ስለ መንፈስ ቅዱስ ሙላት፣ ስለ መገለጥ ነው የምናገረው። እግዚአብሔር የሚቀባቸው ሰዎች አሉ እያልኩ እየተናገርኩ ስለሆነ ቅባት ያስፈልግሃል፣ ቅባት ያስፈልግሻል። ይሄ እግዚአብሔር መንፈስ ይመጣብሃል፣ ይመጣብሻል። ኢየሱስ ያድናል። መጽሐፍ እንደዚህ ይላል፣ በተናገረኝ ጊዜ ይልና መንፈስ ገባብኝ ነው የሚለው። ልክ ከእግዚአብሔር አፍ ቃል ሲወጣ already የመንፈስ ቅዱስ ኃይል ገባበት። አሜን። በእግሮቼም አቆመኝ ይልና የሚናገረኝንም ሰማው ነው የሚለው። ሕዝቅኤል ላይ ያለ ቃል ነው የምነግራችሁ። በራእይ መጽሐፍ ደግሞ 11:11 ላይ ስታነቡ ከእግዚአብሔር ዘንድ የወጣ ይልና የሕይወት መንፈስ ገባባቸው ይላል። ሐዋርያው ቅዱስ ጳውሎስ ሲናገር እናንተ ግን ይልና በመንፈስ የስጋን ስራ ብትገድሉት ይላል፣ በመንፈስ እንጂ በስጋ አይደላችሁም ይላል። ኢየሱስ ያድናል። የመንፈስ ቅዱስ ኃይል ባንቺ ላይ ይመጣል። በናዝሬቱ ጌታ በኢየሱስ ስም በዳንና በኦሽታይን ሳምሶንን ያነቃቃ የነበረ የልዑል እግዚአብሔር መንፈስ፣ የተአምራት መንፈስ፣ የክብር መንፈስ፣ የኃይል መንፈስ ኢየሱስ ያድናል። መጽሐፍ ቅዱስ ሲናገር በሐዋርያ ሥራ ምዕራፍ 10 ላይ 38 ላይ እግዚአብሔርን ቃል ሄዳችሁ ስታነቡ እግዚአብሔርም ይላል የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ምን አደረገው? ቀባው ነው የሚለው። ይኸውላችሁ የትኛውም ተአምራት የቅባት ውጤት ነው። ሽባ ቢተረተር፣ እውር ቢበራ፣ ጉንዱሹ ቢዘል፣ ሙታን ቢቀሰቀስ ያ በእናንተ ላይ የተገለጠው የእግዚአብሔር ቅባት የመንፈስ ቅዱስ ኃይል ነው። ኢየሱስ ያድናል። የትኛውም በእናንተ ሕይወት ተገልጦ የሰራው ያ ተአምራት ሽባ ቢተረተር፣ ዲዳ ቢናገር፣ ደንቆሮች ቢሰሙ፣ የተዘጉ ማህፀኖች ቢከፈቱ፣ HIV ካንሰር ቢነቀል፣ ይሄ ሁሉ ተአምራት የምን ውጤት ነው? የቅባት ውጤት። እስቲ ጩኺና ቅባት በይ። የቅባት ውጤት ነው። ክብር ለመንፈስ ቅዱስ ይሁን። ዛሬ እግዚአብሔር የተናገረኝ ድምፅ ስላለ ነው። ከተማን ነፃ የሚያወጣ ቅባት በኢየሱስ ይመጣብሻል። ከተማን ነፃ የሚያወጣ፣ ነገስታቶችን ነፃ የሚያወጣ፣ መንደሮችን ከሰይጣን ተጽዕኖ፣ ቤተሰቦችሽን ከሰይጣን ተጽዕኖ፣ ከ generational curse ነፃ የሚያወጣ የልዑል እግዚአብሔር መንፈስ ይመጣብሻል። ሃሌሉያ! ከተማን ነፃ የሚያወጣ፣ የሆነ ቀበሌን አላልኩም፣ ከተማን ነው የምልህ። በናዝሬቱ ጌታ በኢየሱስ ስም መጽሐፍ ቅዱስ ሲናገር ሐጌ ምዕራፍ 2 ላይ ቁጥር 6 ላይ ሄዳችሁ ስታነቡ ባንተ ዘመን ይላል፣ በቅርብ ጊዜ፣ ሩቅ አይደለም፣ አንድ ጊዜ ሰማይና ምድርን አናውጣለሁ የሚል ቃል አለ። ባህሩንና የብሱን ምን አደርጋለሁ? ዛሬ የመጣብኝ መንፈስ ይሄ ነው። በኢየሱስ ስም በአንተ ዘመን፣ በአንቺ ዘመን በጌታ በኢየሱስ ስም እግዚአብሔር አንድ ጊዜ ሰማይና ምድርን ባህርና የብሱን እግዚአብሔር ያናውጣል። ጩኺና በእኔ ዘመን እግዚአብሔር ከዘመናት በፊት በልጁ በክርስቶስ ኢየሱስ የተናገረኝ የተስፋ ቃል ሳይፈጸም በእኔ ዘመን ወደ መቃብር አልገባም። ዳዊት በገዛ ዘመኑ የእግዚአብሔርን በጎ ፈቃድ አገልግሎ አለፈ ተብሎ እንደተጻፈ እግዚአብሔር በሰጠኝ ዘመን፣ ሃሌሉያ፣ ልዑል እግዚአብሔር በኢየሱስ ስም ሰማይና ምድሩን ባህርንና የብሱን ያናውጣል በይና አውጅ። በኢየሱስ ስም ተራ ሰው ሆኜ፣ መንደርተኛ ሆኜ፣ ዘመኔ ተበልቶ ተራ ሰው ሆኜ በኢየሱስ ስም ወደ መቃብር አልገባም። ራእይ አለኝ፣ ህልም አለኝ፣ ጥሪ አለኝ፣ ቅባት አለብኝ። ክብር መንፈስ ቅዱስ በኃይል በኔ ላይ አለ። ይህ እግዚአብሔር አጀንዳ በዘመኔ ምን ይላል? ይፈጸማል እያልሽ ተናገሪ። እግዚአብሔር እንደዚህ ብሎኛል። ከተማን ነፃ የሚያወጣ፣ ነገስታቶችን ነፃ የሚያወጣ፣ የጂኒውን መንግስት የሚገለብጥ፣ የሰይጣንን መሰዊያ የሚሰነጥቅ እግዚአብሔር አምላክ ለተዘጋጁ ወንድና ሴት ልጆቼ በዚህ ምሽት ከክብሬ አካፍላችኋለሁ ብሎኛል። መንፈሴን በእነሱ ላይ አመጣለሁ፣ ክብሬን በእነሱ ላይ አመጣለሁ፣ ኃይሌን በእነሱ ላይ አመጣለሁ ብሎኛል። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ምን አደረገው? Anointed አደረገው፣ ቀባው ነው የሚለው። አያችሁ፣ ዳዊት ሲናገር ዛሬ አንተ የቀባኸውን እንደምትታደገው አወቅኩ አለ። ቅባት ያለባቸውን ሰዎች እግዚአብሔር ከብዙ ጥፋት፣ ከብዙ አደጋ፣ ከጨለማ፣ ከቸነፈር፣ ከረሃብ፣ ከጥፋት፣ ከሰይፍ ምን ያደርጋል? Protect ያደርጋቸዋል። እግዚአብሔር ለቅባቱ ይጠነቀቃል፣ ለቅባቱ ይጠነቀቃል። ስለዚህ የመንፈስ ቅዱስ ኃይል ይመጣብሻል። የእግዚአብሔር መንፈስ ይገባብሻል። የትንቢት መንፈስ ይገባብሻል። የበቀል መንፈስ ይገባብሻል። የኃይል አይ ከማንዶ ተካማርዶ ሳካባያ ሊባርዴኔ ሜሱራ ባህሺላ ባንዶሲ ካባርዴ ለሰይጣን መንግስት ራስ ምታት የሚሆኑ ሰዎች አሉ። ብር፣ ዝና፣ ክብር፣ ባለጠግነት የማይደልላቸው፣ ለበራላቸው እውነት እስከ መስቀል በኢየሱስም ክርስቶስን ታምነው እስከ ሞት፣ እስከ ሰይፍ፣ እስከ መወገር የሚታመኑ ሰዎች ይታዩኛል። የእግዚአብሔር ክብር በዘመናቸው የሚገለጥ በናዝሬቱ ጌታ በኢየሱስም ከነ ህልምሽ አትሞችም፣ ከነ ጥሪሽ አትሞችም፣ ከነ ቅባትሽ አትሞችም። እግዚአብሔር የተናገረሽ ነገር በዘመንሽ በኢየሱስም ፍሬ ማፍራት ይጀምራል። ጩኺና ከነ ቅባቴ በኢየሱስም አልሞትም በይ። ከመቃብር ያለፈ ህይወት ተካፍለሻል። እግዚአብሔር ለትውልድ ብርሃን እንድትሆኝ ጠርቶሻል። በአንቺ ቀንበር ይሰበራል። በአንተ ቀንበር ይሰበራል። በአንቺ ምድር ታርፋለች። በአንተ የቤተ ክርስቲያን curse ይገለበጣል። በጌታ በኢየሱስም ከተማን ነፃ የሚያወጣ የልዑል እግዚአብሔር መንፈስ ይገባባል። ሃሌሉያ! ወይ ባላሶሊቫኒያሎስ ሲክራቲያኖስ። ቶሎ በሉና ይህን ቪዲዮ share አድርጉ። በጣም አጭር ቃል ነው የምናገረው። መንፈስ ይገባባሃል። የትንቢት መንፈስ ዘመንን የበላ ያንከራተተ፣ ያለ ዕድሜ ያለ ጊዜ እጅና እግርን አጣምረህ እንድትቀመጥ ያደረገ፣ ዘሮችን ያሳበደ፣ ብዙዎችን በሽተኛ ያደረገው ያንን የጠቋር መንፈስ እንድትገለብጠው ቅባት ያስፈልጋል። ኢየሱስ እንደዚህ አላቸው፣ የመንፈስ ቅዱስን ኃይል ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። ሰማርያ መሄድ ያምርሃል፣ ይሁዳ እስከ ምድር ዳርቻ መሄድ ትፈልጋለህ። ቅባት ያስፈልጋል። መንፈስ ቅዱስ ኃይል በአንተ ላይ ሊመጣ ያስፈልጋል። ከዛ በኋላ ነው እስከ ምድር ዳርቻ የእግዚአብሔር መንፈስ የሚወስድህ። መጽሐፍ እንደዚህ ይላል፣ የሰራዊቱ ጌታ እግዚአብሔር እንዲህ ይላል፣ ገና አንድ ጊዜ በቅርብ ዘመን እኔ ሰማያትና ምድርን ባህርንና የብሱን አናውጣለሁ። የሚገርመኝ የእግዚአብሔር ቃል ሲናገር መንፈሴ በመካከላችሁ ይኖራልና አትፍሩ። ምኔ መንፈሴ የማ የእግዚአብሔር መንፈስ የቱ? የታምራት መንፈስ የቱ? የመገለጥ መንፈስ የቱ? የጂኒን መሰዊያ የሚሰነጥቀው የልዑል እግዚአብሔር መንፈስ የት? በመካከላችሁ ይኖራልና ስለዚህ አትፍሩ። እግዚአብሔር ከአንተ ጋር ከሆነ፣ እግዚአብሔር ከአንቺ ጋር ከሆነ እነግርሃለሁ በኢየሱስም ዘመን እንደ ሻማ ቀልጦ አያልቅም። ያለ ዕድሜ ወደ መቃብር አትገባም። እግዚአብሔር ለትውልድ ብርሃን ያደርግሃል። ለተሰወሩ ለጠፉ ነፍሳት እግዚአብሔር ባለመድኃኒት ያደርግሃል። በኢየሱስ ስም እግዚአብሔር የተናገረ ነገር በዘመን ሳይፈጸም ወደ መቃብር አትገባትም። ከተማን ነፃ የሚያወጣ ቅባት፣ በነገስታት በስተጀርባ ተሰውሮ የሚሰራው የሉሲፈርን መንግስት የሚገለብጥ ቅባት ይመጣብሃል። ሃሌሉያ! መንፈስ ቅዱስ ይባላል። ያለ እግዚአብሔር መንፈስ፣ ያለ መገለጥ መንፈስ ምንም ማድረግ አትችሉም። ታስታውሳላችሁ፣ የአስቄዋ ልጆች አባታቸው መንፈሳዊ አስተማሪ አገልጋይ ስለሆነ በስመ በለው ወይንም ደግሞ በስመ አገልጋይ ልጆች አጋንንት ሊያስወጡ ያለ መንፈስ ቅዱስ ኃይል ማለት ነው ሞከሩ። መጽሐፍ ሲናገር አጋንንቱ ይልና በረታባቸው ይላል። የሚገርማችሁ አጋንንቱ መበርታት ብቻ አይደለም። ኢየሱስን አላቸው አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ ግን ማን ናችሁ አላቸው። መጽሐፍ እንደዛ ነው የሚለው። አባታቸው አገልጋይ ነው፣ እውነት ነው። በምኩራብ የሚያስተምር የሚያገለግል ሰው ነው። አባታቸው አገልጋይ ስለሆነ ብቻ ያለ መንፈስ ቅዱስ ኃይል ተአምራት ሊያደርጉ ፈለጉ። ጅኒ ሊወጉ ፈለጉ። መናፍስትን ሊያስወጡ ሞከሩ። አጋንንቱ ግን በረታባቸው ይላል። ደብድቦ አዋርዶ ልብሳቸውን ገፎ በከተማ በመንደር መሳቂያ ያደረጋቸው መጽሐፍ ሲናገር፣ ለዚህ ነው የናዝሬቱ ኢየሱስ ደቀ መዛሙርቶቹ እንደዚህ ያሉት፣ ኃይልን ሳትቀበሉ ከኢየሩሳሌም ምን አትበሉ አትውጡ። የመንፈስ ቅዱስ ኃይል ያስፈልጋል። የመገለጥ ኃይል ያስፈልጋል። የጅኒን መሰዊያ የምትሰነጥቁበት ኃይል ያስፈልጋል። ጩኺና የእግዚአብሔር ኃይል ብለሽ ተናገሪ። ሃሌሉያ። ራእይ ላይ የእግዚአብሔር ቃል ሲናገር ምዕራፍ 11 ቁጥር 14 ላይ ያለህና የነበረ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለ ያዝክ ስለ ገዛህም እናመሰግንሃለን የሚል ቃል አለ። ምኑን? ትልቁን ኃይልህን ስለ ያዝክ ይላል። ወንጌላችን በብዙ understanding በመንፈስ ቅዱስ ኃይል በመገለጥ ኃይል ጭምር እንጂ በሚያባብል ቃል አይደለም። የመንፈስ ቅዱስ ኃይል ያስፈልጋል። አያችሁ፣ የደጋሚውን ድግምት ለማፍረስ፣ የሟርተኞችን ሟርት ለመገልበጥ፣ የተሰራውን የተሰወረውን የጠለቀ ነገር ለመፍታት ምን ያስፈልጋል? ኃይል ያስፈልጋል። ጩኺና ኃይል በይ እስቲ። ሃሌሉያ። ኢየሱስ እንኳን ተመልከቱ፣ በስጋ ወራት ተአምራትን እንዲያደርግ ከእግዚአብሔር ዘንድ ኃይል ሆነለት ይላል። ልክ ኃይል ሲመጣ አጋንንቶችን ያስወጣል። ኃይል ሲመጣ ለምጻሞችን ይፈውሳል። ኃይል ሲሆንለት ሽባ ይተረትራል። ኃይል ሲሆን ጎባጦችን ይፈውሳል። ኃይል ሲሆን እነ አልዓዛርን ከመቃብር ያስወጣል።
የመንፈስ ቅዱስ ኃይል ያስፈልጋል። ሳምሶንም ወደ ተምናን ወረደ ይላል። ጠላቶች እነሱ መንደር እንደገባ ባወቁ ጊዜ ሌሊቱን ሙሉ ሸመቁበት። ነቅቶ በአደባባይ አዋርደን እንደፈዋለን፣ እንገለዋለን ብለው ክፉ ምክር ሲመክሩ እኩለ ሌሊት በሆነ ጊዜ የእግዚአብሔር መንፈስ በሳምሶን ላይ በኃይል መጣበት ይላል። ሳምሶን የእግዚአብሔር መንፈስ በኃይል ሲመጣበት መጽሐፍ ሲናገር የከተማይቱን በር ያዘ ይላል። ከነ መወርወሪያው ከነ መቃኑ ያዘ ይላል። ሃሌሉያ! አላሳልፍ ያለውን፣ አላስወጣ ያለውን፣ መንገዱን የዘጋውን የከተማን በር በእጆቹ ያዘ። ጠላቶቹ እየተመለከቱ ከነ መወርወሪያው ከነ መቃኑ ሳምሶን የከተማይቱን በር ነቀለ ይላል። ጠላት እያየ ወደ ኬብሮን ተራራ ይዞት ወጣ ይላል። ዛሬ እነግርሃለሁ፣ የእግዚአብሔር ኃይል ይመጣብሃል። የመገለጥ ኃይል፣ የትንቢት ኃይል፣ የፈውስ ኃይል፣ የታምራት ኃይል፣ የብልጽግና ኃይል በኢየሱስ ስም ይገናኝሃል። አላሳልፍ ያለን ማናቸውንም ነገር በኢየሱስ ስም ከሚመጣብህ ከመንፈስ ቅዱስ ሙላት የተነሳ ነቅለህ ታልፋለህ፣ ሰብረህ ታልፋለህ። ሰባሪው በፊትህ ስለሚያልፍ ታምራት ይሆንልሃል። ኢየሱስ ክርስቶስ ጌታ ነው። ኃይል የሌላቸውን ሰዎች ላሳያችሁ፣ ሁለት ሰው ብቻ ላሳያችሁ። በማርቆስ ወንጌል 14:51 ላይ ሄዳችሁ፣ ማርቆስ 14:51 ላይ ሄዳችሁ የእግዚአብሔርን ቃል ስታነቡ አስቀድመው ያለ ኃይል ሲቀባጥሩ የነበሩ ደቀ መዛሙርቶችን ታያላችሁ። እስከ ሞት ድረስ ከአንተ ጋር አንለይህም፣ እንወድሃለን፣ እንከተልሃለን፣ አንተ መሲህ ነህ፣ አዳኝ ነህ ሲሉ የነበሩ ሰዎች የዛች ቀን፣ የጽዋው ቀን፣ የመከራው ቀን፣ የጨለማው ቀን፣ የስጋት ቀን፣ የስደቱ ቀን ወደ ኢየሱስ ክርስቶስ ሲመጣ ሁሉም ኢየሱስን ትተው ተበተኑ ይላል። ጴጥሮስ እንኳን በገረድ ፊት አቅም እስከማይኖረው ድረስ ክርስቶስ ኢየሱስን በዛች ሌሊት ክዷል። ለምን? Without Holy Spirit፣ ያለ እግዚአብሔር መንፈስ፣ ያለ ኃይል ጴጥሮስ በራሱ ምንም ማድረግ እንደማይችል የእግዚአብሔር ቃል ያሳያል። ጴጥሮስ በገረድ ፊት አቅም አልነበረው። የሚገርማችሁ ማርቆስ 14:51 ላይ ሄዳችሁ ስታነቡ ጎበዛዝቶቹ መጥተው አንዱን ያዙት ይላል። ነገር ግን ልብሱን፣ ጨርቁን፣ ማቁን ሁሉን ጥሎ መጽሐፍ ሲናገር እርቃኑን ሸሸ ይላል። By the way ታውቃላችሁ፣ ደቀ መዛሙርቶቹ አይደለም እንደ ክርስቶስ ኢየሱስ እንደዚህ በክብር ተዘቅዝቀን እንሙት ያሉበት ምስጢር የመንፈስ ቅዱስ ኃይል ይባላል። ኃይል ከመጣባቸው በኋላ ነው ሰዎቹ ለሞት ራሳቸውን አሳልፈው የሰጡት። Because ወንጌል በራላቸው፣ እውነት ተገለጠላቸው። የመንፈስ ቅዱስ ኃይል ሲመጣ በእነሱ አማካኝነት ከተሞች አረፉ። ብዙ ባለትዳሮች ቀንበራቸው ተሰበረ፣ ሽባዎች ተተረተሩ፣ ጥላቸው ለመድኃኒትነት ተፈለገ። ሰማርያ፣ ይሁዳ እስከ ምድር ዳርቻ ባለመድኃኒት ሆነው ተንቀሳቀሱ። መቼ? የመንፈስ ቅዱስ ኃይል በእነሱ ላይ ከወረደ በኋላ። ኃይል ያስፈልጋል። የመንፈስ ቅዱስ ኃይል ያስፈልጋል። ማርቆስ ብያቸዋለሁ፣ ምዕራፍ 14 ቁጥር 51 ላይ አንዱ ነው የሚለው፣ ከደቀ መዛሙርቶች መካከል አንደኛው እራቁቱን ሸሸ። ራቁቱን። ጴጥሮስ እኮ በገረድ ፊት ክዷል። ጴጥሮስ በዛች ሌሊት ዶሮ ሳይጮህ ሶስት ጊዜ ክርስቶስን አላውቀውም ብሏል። አንቺ የምትይውን ሰው ፈጽሞ አላውቅም ብሎ ክዶታል። ያለምን? ያለ መንፈስ ቅዱስ ኃይል። ግን ጴጥሮስ የመንፈስ ቅዱስ ኃይል ከመጣበት በኋላ በአንድ ቀን ወንጌል outreach ላይ ስብከት ወጥቶ 3000 ነፍሳትን ማርኳል። ምንድን ነው ካላችሁ ምስጢሩ የመንፈስ ቅዱስ ኃይል። ጩኺና ዛሬ የእግዚአብሔር መንፈስ ያገኘኛል በይ። የክብር መንፈስ ይገባብኛል። የትንቢት መንፈስ ይወርድብኛል። የኃይል መንፈስ ይገናኘኛል። መጽሐፍ ሲናገር የአባቱን አህያ ፍለጋ የወጣ ያ ሳኦል የሚባል ሰው ከነቢዩ ሳሙኤል ጋር ከተገናኘ በኋላ ታሪክ ተቀየረ። ትናንትና አህያ ፍለጋ የወጣ ሰውዬ ለንግስና ተቀባ። እግዚአብሔር ለክብር ለየው። እግዚአብሔር ለተሻለ ነገር ወሰደው። ሰውየው አህያ ፍለጋ ነው የወጣው። ደከማቸው። ሙሉ ቀን ዋጋ ከፍሏል። ባለ ራእይ እዚህ አካባቢ የለም። ባለ ራእይ ነቢይ ይባላል በአዲስ ኪዳን። ሳሙኤል የሚባል የተቀባ ታላቅ የእግዚአብሔር ነቢይ አለ። ከዳን እስከ ቤርሳቤ ትንቢታዊ ቃሉ በምድር ጠብ ማይል እግዚአብሔር ክብር ያለበት። እንግዲያውስ ምንድን ነው በእጃችን ያለው? እንግዲህ ባለ ራእይ ጋር ነቢይ ጋር ባዶ እጅ አይኬድም። ነገር ግን ያለንን ነገር ይዘን ያላቸውን ይዘው ሄዱ። እንግዲያውስ የእግዚአብሔር የልብ ሐሳብ ለማን ሆኖ አለው? ና አለው። ሳሙኤል መጽሐፍ ሲናገር በራሱ ላይ ዘይት አፈሰሰ። ሌሊቱን ሙሉ ከሳሙኤል ጋር አደረ። በሳሙኤል እጅ ተቀባ፣ ተሳመ፣ አብሮት አደረ። ማዕድ አብሮት ቆረሰ፣ በላ። መገለጥ ተነገረው። የጠፉ አህዮች የት እንዳሉ ነገረው። ከዚህ ስትሄድ ከአንድ ተራራ ላይ የነቢያት ጉባኤ ሲወርዱ ታገኛለህ። ሂድ ከነሱ ጋር ተቀላቀል ተባለ። መገለጥ ተነገረው። የእግዚአብሔር ሐሳብ ለማን ሆኖ ነው?
አንተ አህያ ፍለጋ ነው የወጣው። የመንፈስ ቅዱስ ኃይል ግን በአንተ ላይ ከመጣ ከዚህ ሰከንድ ጀምሮ እግዚአብሔር ለንግስና መርጦሃል፣ ለተሻለ ነገር አስበዋል። በዕብራውያን ላይ፣ በኪዳን ሕዝብ ላይ እግዚአብሔር ንጉሥ አድርጎ ሾሞሃል አለው። መጽሐፍ ቅዱስ ሲናገር የነቢያት ጉባኤ መካከል ሳኦል ከገባ በኋላ because ልቡ ተቀይሯል። የቄስን ልጅ ሳኦልን ምን ነካው እስኪባል ድረስ የመንፈስ ቅዱስ ኃይል በእርሱ ላይ መጣ። ትንቢትን መናገር ጀመረ። መገለጥን መናገር ጀመረ። ሚስጥሩ ምንድን ነው ስሉ የመንፈስ ቅዱስ ኃይል። አያችሁ፣ ቢንያማዊ ነው፣ የቢንያም ዘር ነው። በፍጹም የነቢይ ዘር አይደለም፣ የነቢያት ዘር የለበትም ሳኦል። ግን የእግዚአብሔር መንፈስ በሱ ላይ ሲመጣ ሰውየው ከመንፈስ ቅዱስ ኃይል ሙላት የተነሳ ትንቢት መናገር ጀመረ። የቄስን ልጅ ሳኦልን ምን ነካው አሉ። ምን ነካው? ልቡ ተቀየረ፣ ንግግሩ ተቀየረ፣ አስተሳሰቡ ተቀየረ፣ ኃይል ወረደበት። By the way በሬ እንደገነጣጠለ መጽሐፍ ቅዱስ ይናገራል ስለ ሳኦል ሲናገር። ይሄ ሁሉ ምንድን ነው? የመንፈስ ቅዱስ ኃይል ይባላል። ዛሬ በጌታ በኢየሱስ ይሄ ክብር ያገኝሻል፣ ይሄ ክብር ይገናኝሻል። ከተማን ነፃ የሚያወጣ ኃይል። ሁለተኛው ሄሮድስ የሚባለው ንጉሥ ወደ ንግስና ከመጣ በኋላ የያዕቆብን አንገት እንዲቀላ አደረገ። በቤተ ክርስቲያን በዚህ ምክንያት ሞት፣ ስደት መጣ። ጴጥሮስን ወደ prison አስገብቶ ሐዋርያ ሥራ ምዕራፍ 12 ላይ ነው የምነግራችሁ። ቤተ ክርስቲያን የተሸበረችበት፣ ቤተ ክርስቲያን የገሃነም ደጅ የማይቋቋመ ተብሎ የተነገረላት ቤተ ክርስቲያን አደባባይ ስደት የወጣችበት season ነው። ሁሉም ተበተኑ። እነ እስጢፋኖስ ሞተዋል በድንጋይ ተወግረው። እነ ፊልጶስ ናቸው የቀሩት። እግዚአብሔር ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ብሎ አስቀድሞ የተናገራቸው የተስፋ ቃል ወደሚፈጸምበት ምድር ሁሉ ተበተኑ መጽሐፍ ሲናገር። ነገር ግን ከእስጢፋኖስ ጋር እጅ አስታጣቢ የነበረው ዲያቆን የነበረው ፊልጶስ ወደ ሰማርያ ከተማ ገባ ይላል። ሰውዬው ወደ ሰማርያ ከተማ ሲገባ ከተማን ነፃ የሚያወጣ ቅባት ይዞ ነው የገባው። ይህ ቅባት የኢየሱስ ክርስቶስ ስም ይባላል። ይህ ቅባት የኢየሱስ ክርስቶስ ስም ይባላል። ጩኺና ኢየሱስ በይ። ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ። ገባ። መጽሐፍ ሲናገር ሐዋርያ ሥራ ምዕራፍ 8 ቁጥር 5 ላይ ሄዳችሁ ስታነቡ ፊልጶስም ወደ ሰማርያ ከተማ ገብቶ ኢየሱስ ክርስቶስን ሰበከላቸው የሚል ቃል ታገኛላችሁ። ሰማርያ ማለት ሳምራውያን ናቸው። ሳምራውያን ደግሞ የተቀየጠ ሕዝብ ነው። ከዕብራውያን ጋር፣ ከኪዳን ሕዝብ ጋር ምንም አይነት intimacy የሌለው፣ በዕብራውያንና በሳምራውያን መካከል ንቀት አለ፣ መገፋፋት አለ፣ አለመቀባበል አለ። ወደ ሳምራውያን ከተማ፣ by the way፣ ሳምራውያን ከተማ ሲገባ ከተማይቱን፣ ፖለቲካውን፣ ኢኮኖሚውን ተቆጣጥሮ የያዘ በሲሞን ላይ የሚሰራ የጥንቁልና መንፈስ ነበረ። ከትንሽ አንስቶ እስከ ታላቆቹ ድረስ ታላቁ የእግዚአብሔር ኃይል ነው ብለው እስኪደነቁ ድረስ በጥንቁልናው ሲያስገርማቸው የነበረ ሰው ነበረ። ነገር ግን ፊልጶስ ላይ የተገለጠው የመንፈስ ቅዱስ ኃይል በዛች ከተማ ተገልጦ ሲሰራ ሲሞን ካየ በኋላ አስገራሚው መገረም ጀመረ። የሚያስደንቃቸው መደነቅ ጀመረ። ብዙዎችን እጅ በአፍ ያስጭን የነበረው ሰው ራሱ እጁን በአፉ ላይ መጫን ጀመረ። መጽሐፍ ሲናገር ከፊልጶስ ጋር ይተባበር ነበር ይላል። ይተባበር ነበረ። ዛሬ እነግራችኋለሁ፣ የመንፈስ ቅዱስ ኃይል በእናንተ ላይ ሲመጣ የማይተባበረው ነገር ይተባበራችኋል። ብዙዎችን የሚያስደንቁ በጥንቁልና በአስማት ቢሆን፣ በመተት ቢሆን፣ በ witchcraft spirit በእናንተ ላይ genuine የሆነ የመንፈስ ቅዱስ ኃይል ሲገለጥ ብዙዎች መደነቅ ይጀምራሉ። ወደ ሳምራውያን ከተማ ገባ። የናዝሬቱ ኢየሱስን ሰበከላቸው። አጋንንቶችን በታላቅ ድምፅ እየጮሁ ከሰው ሲወጡ ነበረ። የእግዚአብሔር ጣት በባሪያው አንደበት ተገልጦ መስራት ጀመረ። ዕውሩ መብራት ጀመረ። ሽባው ይተረተራል፣ ጉንዱሹ ይዘላል። ከተማ ነፃ ወጣ። መጽሐፍ ሲናገር በዛች ከተማ ታላቅ ደስታ ሆነ ይላል። ታላቅ ደስታ ሆነ። ዛሬ እነግራችኋለሁ፣ እግዚአብሔር አምላክ ለትውልዱ በረከት አድርጎ ይገልጣችኋል። የመንፈስ ቅዱስ ኃይል ባንቺ ተገልጦ መስራት ይጀምራል። ሩቅ አትሂዱ። ዛሬ ቆሞ በፊታችሁ የሚናገረው ወንድማችሁ ጆሲ ከ12 ዓመት በፊት ምን ነበረ? በአጋንንት እስራት ውስጥ የነበረ፣ በእርግማን የነበረ፣ በጨለማ የነበረ፣ ውሎና አዳሩ ጫት ቤት የነበረ፣ ውሎና አዳሩ ዝሙት መንደር የነበረ፣ ውሎና አዳሩ ስርቆት ሰፈር የነበረ ሰው ነበረ። በአጋንንት ቁጥጥር ውስጥ የነበርኩኝ ሰው ነበርኩኝ። የ10 ዓመት ታሪክ ነው የምነግራችሁ። በ10 ዓመት እግዚአብሔር ታሪኬን ቀይሮ፣ አንደበቴን ቀይሮ፣ ልቤን ቀይሮ፣ ንግግሬን ቀይሮ፣ ቅባቱን አምጥቶ፣ መንፈሱን አምጥቶ ብዙዎችን እያስደነቀ ይገኛል። ምንድን ነው ስትሉ የመንፈስ ቅዱስ ኃይል። ጩኺና የመንፈስ ቅዱስ ኃይል በይ። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ምን አደረገው? ቀባው።
የእግዚአብሔር ቅባት ያስፈልጋል። ነፃ የሚያወጣ፣ ከተማን ነፃ የሚያወጣ፣ ዘሮችሽን ነፃ የሚያወጣ፣ ቤትሽን ነፃ የሚያወጣ፣ ትዳርሽን ነፃ የሚያወጣ፣ ልጆችሽን ነፃ የሚያወጣ፣ ኢኮኖሚሽን ነፃ የሚያወጣ የእግዚአብሔር ቅባት ያስፈልጋል። አንድ ጊዜ ያለው በሩቅ አይደለም፣ በቅርብ ዘመን ነው ይሄ የሚሆነው አለው። በአንተ ዘመን ሐጌ ስማኝ አለው። ሰማይና ምድሩ ባህርና የብሱን ምን አደርጋለሁ? አናውጮይና እግዚአብሔር በእኔ ዘመን በኢየሱስ ስም የጨለማው መንግስት ያናውጣል። የሉሲፈርን መንግስት ያናውጣል። እግዚአብሔር በእኔ አልፎ ይሰራል። የትውልድ እርግማን ይሰበራል። የቤተ ክርስቲያን እርግማን ይሰበራል። የነገስታቶች ቀንበር ይሰበራል። በእኔ አልፎ እግዚአብሔር ምን ይላል? ይሰራል። የመንፈስ ቅዱስ ኃይል እግዚአብሔር እንደዚህ ብሎኛል። ለተዘጋጁ ሰዎች ባሪያዬ ተናገር። እግዚአብሔር እንደዚህ አለኝ፣ ከተማን ነፃ የሚያወጣ ቅባት አመጣባቸዋለሁ። በናዝሬቱ ጌታ በኢየሱስ የጅኒን መሠዊያ የሚሰነጥቁ፣ ፍርፋሪ የማይገዛቸው፣ የጨከኑ፣ ታቦቱ ክርስቶስ ኢየሱስን በዘመናቸው የሚያስከብሩ፣ በትዳራቸው የሚያስከብሩ፣ በቤታቸው የሚያስከብሩ፣ የመንፈስ ቅዱስ ኃይል በእነሱ ተገልጦ የሚሰራባቸውን ወንድና ሴት ልጆቼን እቀባለሁ ብሎኛል። የተዘጋጁ ሰዎች ካሉ በጌታ በኢየሱስ ይህ ምሽት የታምራታቸው ምሽት ይሆናል። ነፃ የሚወጡበት የሚቀቡበት ምሽት ይሆናል። ለብዙ ወራት፣ ለብዙ ዓመታት፣ ለብዙ ሳምንታት ጾምና ጸሎት አሳውጃችሁ በቤተ ክርስቲያን፣ በ fellowship፣ በህብረት፣ በጓዳ፣ በተናጠል፣ በተራራ፣ በሸለቆ በእግዚአብሔር ፊት ቀባኝ እያሉ እየጮሁ ያሉ እህቶቼ ያሉ፣ እየጮሁ ያሉ ወንድሞቼ ያሉ፣ እየጮሁ ያሉ እናቶቼ ያሉ፣ ዛሬ እግዚአብሔር አደባባይ ይቀባችኋል። በኢየሱስም በረከት ትሆናለህ። በኢየሱስም በረከት ትሆኛለሽ። ይህ ቅባት ያገኝሃል። ይህ ክብር ያገኝሻል። ይህ መንፈስ ያገኝሻል። በአንተ ዘመን ሩቅ አይደለም። አንድ ጊዜ ሰማይና ምድር ባህርና የብሱን ምን አደርጋለሁ? አናውጣለሁ። Connect የሚያደርግ ሰው አለ። Receive የሚያደርግ ሰው አለ። መንፈሳዊ ቋንቋ እየተናገርኩ ስለሆነ የሚቀበል ሰው አለ ወይ? በጌታ በኢየሱስ ስም። መጽሐፍ ሲናገር አንደኛ ቆሮንቶስ ምዕራፍ 4 ቁጥር 20 ላይ የእግዚአብሔር መንግስት ይላል በኃይል እንጂ በቃል ብቻ አይደለችም። የእግዚአብሔር መንግስት በኃይል እንጂ በቃል ብቻ አይደለችም። የእግዚአብሔር መንግስት the kingdom of God ኃይል ያስፈልገዋል። አጋንንትን የሚወጋ ኃይል፣ ትውልድን ነፃ የሚያወጣ ኃይል፣ ቀንበርን የሚሰብር ኃይል፣ ኃይል ያስፈልጋል። የተቀበልነው የመንፈስ ቅዱስን ኃይል ነው። በውስጣችን የሚሰራው የህይወት ህግ ስርዓት ነው። በጌታ በኢየሱስም እግዚአብሔር አምላክ ለትውልድ በረከት ያደርግሻል። እግዚአብሔር ለትውልድ በረከት ያደርጋቸዋል። ሃሌሉያ! የታምራት መንፈስ፣ የትንቢት መንፈስ፣ የበቀል መንፈስ በጌታ በኢየሱስም ይገባብሃል። ሪና አዲ ካማርዶኖሞሶ ብራሃዲያኖስ። አቤት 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 አቤት! ጂኒ ጉዱ ፈላ። በጌታ በኢየሱስ ስም የመናፍስቱን ዓለም መንግስት የሚገለብጥ ትውልድ ይታየኛል። በኢየሱስ ስም የቤተ ክርስቲያንን ቀንበር የሚሰብር፣ ክብር ያለበት፣ ሙታንን የሚቀሰቅስ፣ ሽባ የሚተረትር፣ በኢየሱስ ስም ፍጥረታት የሚሰሙ ትውልድ ይታየኛል። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር ካፋቸው ቃል ጋር የሚሰራላቸው፣ ትውልድ ነፃ የሚያወጡ፣ የተዘጋ ማህፀን የሚከፍቱ፣ እውሩን የሚያበሩ፣ ሽባ የሚተረትሩ፣ በነ ካትሪን ኩልማን ዘመን ተገልጦ ይሰራ የነበረ ያ የመንፈስ ቅዱስ ኃይል በዘመናቸው ተገልጦ የሚሰራባቸው፣ በነ ባሃማስ ዘመን የነበረ የእግዚአብሔር የመንፈስ ቅዱስ ኃይል አሁን በእነሱ ዘመን ተገልጦ የሚሰራባቸው፣ የጨከኑ፣ ለእግዚአብሔር አርደው የወጡ፣ የተለዩ፣ ከርኩሰት መካከል ራሳቸውን የቀደሱ፣ ራሳቸውን የለዩ፣ ለእግዚአብሔር የጨከኑ በኢየሱስም ዛሬ ክብር ያገኛቸዋል። ዛሬ መንፈስ ያገኛቸዋል። ዛሬ ኃይል ያገኛቸዋል። ዛሬ ክብር ያገኛቸዋል። በጌታ በኢየሱስም የእግዚአብሔር ቅባት ያገኛቸዋል። የታምራት መንፈስ ያገኛቸዋል። በኢየሱስ ስም connect አድርጉ። Screen ላይ እጃችሁን ጫኑ። ማላዲ ካባርዶሎቦሶ ብራዲያኖስ አካባያ ሌኬንዶሲ ብራዲያኖስ አካባርዶስ አካባያ። ያለ እግዚአብሔር ኃይል የአስቄዋ ልጆች ሞክረው ነበረ። በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ሞክረው ነበረ፣ ግን አልሆነላቸውም። አልሆነም፣ አልተሳካላቸውም። እጃችሁን ጫኑ screen ላይ። ዛሬ የመንፈስ ቅዱስን ኃይል ተቀበሉ በጌታ በኢየሱስ ስም። በመሪባ በሂጽ ውሃ መካከል በዕብራውያን በኪዳን በእስራኤል ሽማግሌዎች በማህበሩ ሽማግሌዎች መካከል አላከበራችሁኝም አለ እግዚአብሔር። መጣና ሙሴ የተስፋይቱን ምድር አየህ፣ አትገባትም፣ ትሞታለህ አለው። ሙሴ ከመሞቱ በፊት ከእግዚአብሔር ጋር አንድ ነገር ተነጋገረ። ችግር የለውም አባት ሆይ፣ አንተ ብትወስደኝ የምመጣ ወደ አንተ ነው። ነገር ግን ይሄን ህዝብ የሚመራ፣ በፊታቸው የሚወጣ የሚገባ አንድ ሰው እንድትሾም እለምንሃለሁ ሲለው የነዌ ልጅ ኢያሱ የሚባል አለ፣ መንፈስ ያለበትን እርሱን ትጠራውና የእስራኤልን ማህበር ሽማግሌዎች ሁሉ ትሰበስብና የእስራኤል ማህበር ሽማግሌዎች እያዩ እጅህን በመጫን ከክብርህ ታካፍለዋል አሉ። ምን ምን ምን? እጅህን በመጫን ከክብርህ ታካፍለዋል። ቅባት ታካፍለዋል፣ ኃይል ታካፍለዋል፣ ክብር ታካፍለዋል፣ መንፈስ ታካፍለዋል አሉ። የሚገርም እኮ ነው። የሰማይ አምላክ እግዚአብሔር ራሱ በምን ያምናል? በመንፈስ ያምናል። አያችሁ፣ የነዌ ልጅ ኢያሱን ምን መንፈስ ያለበትን ትመርጥና ታመጣውና በእስራኤል ማህበር ሽማግሌዎች መካከል ታቆመዋለህ አለው። የእስራኤል ማህበር ሽማግሌዎች እንዲታዘዙለት፣ እንዲገዙለት አይናቸው እያየ ከክብርህ ታካፍለዋል። ዛሬ በኢየሱስ ስም እግዚአብሔር በቀባኝ ቅባት በእናንተ ላይ እጆቼን ጭኜ እጸልያለሁ። በኢየሱስ ስም ከክብር ያካፍላችኋል። እኔ ላይ ባለው መገለጥ መንፈስ ያካፍላችኋል። አጋንንትን የሚወጋ መንፈስ ያካፍላችኋል። የጂኒን መሰዊያ የሚሰነጥቅ መንፈስ ያካፍላችኋል። በኢየሱስ ስም የትንቢትን መንፈስ አካፍላችኋል። ምስጢራትን የሚገልጥ መንፈስ አካፍላችኋል። የትንቢትን መንፈስ አካፍላችኋል። የተአምራትን መንፈስ አካፍላችኋል። የፈውስን መንፈስ አካፍላችኋል። የኃይል መንፈስ አካፍላችኋል። በኢየሱስ ስም ይግባባችሁ። በኢየሱስ ስም ያገኛችሁ። በኢየሱስ ስም ይውደቅባችሁ። በኢየሱስ ስም ይግባባችሁ። In the name of Jesus። ጫኑ screen ላይ receive አርጉ፣ receive አርግ፣ ተቀበይ የኔ እህት። መጽሐፍ ሲናገር እንደሱ ይላል። ሐዋርያት ሥራ ምዕራፍ 4 ላይ እግዚአብሔር ቃል 32 ላይ ሲናገር ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። ጌትነቱን፣ መነሳቱን፣ ትንሣኤውን፣ የሕይወትን ጌታ የሆነውን ኢየሱስን በኃይል በስልጣን ይሰብኩ ነበር። ነገስታቶች አንደኛ በሚባሉበት ዘመን no፣ ኢየሱስ አንደኛ፣ የሕይወት ራስ የሆነው የመንፈስ ቅዱስን ኃይል ተቀብለው ትላንት በገረድ ፊት የካዱትን ኢየሱስን አሁን በነገስታት ፊት በድፍረት እናንተን ከመስማት ይልቅ መንፈስ ቅዱስን እንሰማ ዘንድ ይገባናል እያሉ ተገርፈው ሲወጡ እንደ ትልቅ ክብር እየቆጠሩ፣ እንደ ትልቅ ሽልማት እየቆጠሩ፣ ሲተፋባቸው፣ ሲዋረዱ፣ ጥላቸው ለመድኃኒትነት ተፈልጎ፣ ጨርቃቸው ለፈውስ ተፈልጎ የእግዚአብሔር የመንፈስ ቅዱስ ኃይል በእነሱ ተገልጦ ይሰራ ነበር። የኢየሱስን ትንሣኤ በኃይል ይሰብኩ ነበር። በይሁዳ፣ በኢየሩሳሌም፣ በምድር ዳርቻ ያስተምሩ ነበር። መቼ? የመንፈስ ቅዱስ ኃይል ከመጣባቸው በኋላ፣ የእግዚአብሔር ክብር ካገኛቸው በኋላ። ዛሬ ወገኖቼ እነግራችኋለሁ፣ በናዝሬቱ ጌታ በኢየሱስ ስም የእግዚአብሔር መንፈስ ተጠሚ፣ የእግዚአብሔር መንፈስ ተጠማ። ዛሬ የመንፈስ ቅዱስ እሳት ይውደቅብህ በጌታ በኢየሱስ ስም። በሕይወት ላይ የተጣበቀ የተነገረልህ ተስፋ እንዳይፈጸም ከንቱ ያደረገህን ያንን እርግማን፣ ገለባ የሆነውን ነገር የሚበላ የሚወጋ የመንፈስ ቅዱስ ኃይል ነው። የእግዚአብሔር እሳት ነው። በኢየሱስ ስም እጸልይልሃለሁ። ይህ ክብር ያገኝህ፣ ይህ መንፈስ ያገኝህ፣ ይህ ቅባት ያገኝህ፣ ይህ ኃይል ያገኝህ። በኢየሱስ ስም ጸለይኩኝ። Connect አርግ፣ connect አርግ ከእግዚአብሔር መንፈስ ጋር። መጽሐፍ እንደዚህ ይላል፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ይላል። ኃይሉን ከካደ ወገን እንዳትሆን የመንፈስ ቅዱስ ኃይል ያስፈልጋል። በሐዋርያቱ ዘመን የተገለጠ ያ የመንፈስ ቅዱስ ኃይል፣ የወህኒውን መሰረት ያናወጠ ኃይል፣ ነገስታቶችን ያስጨነቀ ኃይል፣ ሙታንን የቀሰቀሰ ኃይል፣ ኢየሱስን ያስነሳ ኃይል፣ ኃይል ያስፈልጋል። የትንሣኤው ኃይል፣ የታምራት ኃይል፣ የፈውስ ኃይል ያስፈልጋል። ዶርቃን የፈወሰ፣ ጣሊታን የፈወሰ፣ በርጠለሜዎስን የፈወሰ፣ አልዓዛርን ከመቃብር ያወጣ የመንፈስ ቅዱስ ኃይል፣ የትንሣኤው ኃይል፣ የመለኮት ኃይል፣ የመለኮት ኃይል፣ የመለኮት ኃይል፣ የመለኮት ኃይል ይግባባችሁ፣ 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 ይግባባችሁ። ትዳራችሁን ውሃ ውሃ ያደረገውን፣ ትዳራችሁ እንዳይጣፍጣችሁ ያደረገውን፣ ጤንነታችሁን ያወከውን፣ በረከታችሁን የያዘውን ያንን አውሬ፣ ያንን ጨለማ፣ ያንን ዘንዶ የምትበቀለው በመንፈስ ቅዱስ ኃይል ነው፣ በትንሣኤው ኃይል ነው። ሐዋርያቱም የመንፈስ ቅዱስን ኃይል ከተቀበሉ በኋላ የኢየሱስን ትንሣኤ በኃይል በነገስታት ፊት ቆመው ይሰብኩ ነበረ። የሚያቆማቸው ኃይል አልነበረም። መከራ ቢሆን አላቆማቸውም። ግርፋት አላቆማቸውም። ስደት አላቆማቸውም። ረሃብ አላቆማቸውም። Prison አላቆማቸውም። እስር ቤት አላቆማቸውም። የእግዚአብሔር መልአክ ከመንፈስ ቅዱስ ሙላት በተነሳ መልአኩ እንደ ሰው እየተገናኛቸው የትንሣኤውን ኃይል እንዲሰብኩ ከእስር ቤት ያወጣቸው ነበረ። መቼ? የመንፈስ ቅዱስን ኃይል ከተቀበሉ በኋላ። ዛሬ በኢየሱስ ስም ጸለይኩኝ። እኔን የቀባ እኔን የጠራ፣ እኔን የለየ ያ የመንፈስ ቅዱስ ኃይል አስታውሳለሁ። እስር ቤት ውስጥ 2 ዓመት ነው ኢህአዴግ ያሰረኝ። 2 ዓመት እስር ቤት ውስጥ በነበርኩበት ጊዜ ቃሊቲ ዞን 3 ሶስተኛ ቤት ውስጥ ነበረ የመንፈስ ቅዱስ ኃይል በላዬ ላይ የመጣው። እስር ቤት ውስጥ ነው መንፈስ ቅዱስን የተቀበልኩት። አስታውሳለሁ ያን ዘመን፣ አስታውሳለሁ ክብሩን፣ አስታውሳለሁ። ሃሌሉያ! ያኔ የነደደ እሳት እስካሁን አልበረደም፣ አልበረደም። ግለቱ እንዳለ ነው። መንፈሱ እንዳለ ነው። ኃይሉ እንዳለ ነው። ሃሌሉያ! Holy Spirit. ሃሌሉያ! አባ፣ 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 አባ። ለተራቡ ሰዎች ተገኝላቸው፣ የተጠሙ ያግኙ፣ የናፈቁ በኢየሱስ ስም የመንፈስ ቅዱስ ኃይል ይውረድባቸው። ይጠባበቁ ነበር በአንድ መንፈስ ሁሉም ተጠምተው፣ የጌታዬ እናትም ማርያምም ከእነርሱ ጋር ነበረች። ድንገት እንደሚነጥቅ አውሎ ንፋስ የመንፈስ ቅዱስ ኃይል በእነሱ ላይ ወረደ ተብሎ እንደተጻፈ፣ ዛሬ በኢየሱስ ስም እለምንሃለሁ። አንተን የሚናፍቅ፣ አንተን የሚራብ፣ አንተን የሚጠማ ትውልድ ካለ እግዚአብሔር ሆይ በመንፈስህ ኃይል አረስርሰው። በመጨረሻው ዘመን ከመንፈሴ አዎ አረሰርሳለሁ ተብሎ በቃልህ ተጽፏል። በመጨረሻው ዘመን የመንፈስ ቅዱስ ዝናብ ይዘንባል ተብሎ በቃልህ ተጽፏል። የፊተኛውና የኋለኛው ዝናብ ይዘንባል ተብሏል። በኢየሱስ ስም ክብር ያግኛቸው፣ ቅባት ያግኛቸው፣ ኃይል ያግኛቸው። በኢየሱስ ስም connect አድርጉ፣ receive አድርጉ። ኢየሱስ አይለመድም። ጌታ አይለመድም። እግዚአብሔር መንፈስ በዚህ አለ። የእውነት መንፈስ በዚህ አለ። ሃሌሉያ፣ ሃሌሉያ። መጽሐፍ ሲናገር ሳሙኤልም ዳዊትን ቀብቶት ከሄደ በኋላ የእግዚአብሔር መንፈስ በኃይል በዳዊት ላይ መጣ ይላል። የእግዚአብሔር መንፈስ በኃይል፣ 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 በኃይል እግዚአብሔር ሆይ ቀባቸው። እስር ቤት ውስጥ ነው ክብር የነካኝ። እስር ቤት ውስጥ ምድረ በዳ እናት የለች፣ አባት የለ፣ ጓደኛ የለ፣ ባለቤቴ የለች፣ ልጄ የለ፣ ማንም የለም። ምድረ በዳ ላይ መንፈስ ቅዱስ አገኘኝ። ያኔ የልጅነቴ አባት፣ ያንን የመከራ ዘመን ያስረሳኝ ኢየሱስ፣ ከካንሰር የፈወሰኝ ኢየሱስ፣ ነፃ ያወጣኝ ኢየሱስ፣ ሌጊዮን ከሚባል አጋንንት የፈታኝ ኢየሱስ፣ ነፃ ያወጣኝ ኢየሱስ፣ ከ6000 አጋንንት እስራት፣ ከካንሰር፣ ከአንጀት ቲቢ የፈወሰኝ ኢየሱስ፣ እኔ ባላወቅኩት ወራትና ዓመታት ያወቀኝ እግዚአብሔር እስር ቤት መጣ፣ prison ውስጥ መጣ። የመንፈስ ቅዱስ ኃይል በላዬ ላይ ወደቀ። መገለጥ ማየት ጀመርኩ፣ ራእይ ማየት ጀመርኩ፣ ትንቢት መናገር ጀመርኩ። የት? እስር ቤት፣ እስር ቤት፣ prison፣ ተስፋ የሌለበት ስፍራ፣ የኔ የምትሏቸው ሰዎች በሚረሷችሁ ስፍራ፣ ተጥላችሁ ባላችሁበት ስፍራ፣ ወድቄ በነበርኩበት ስፍራ መንፈስ ቅዱስ መጣ። መጽሐፍ ሲናገር እግዚአብሔርም ከዮሴፍ ጋር በእስር ቤት ውስጥ ነበረ ይላል። ዮሴፍን ወስደው ወንድሞቹ በጉድጓድ ውስጥ ጣሉት። እግዚአብሔር ግን በጉድጓድ ውስጥ ከዮሴፍ ጋር ነበር ተብሎ እንደተጻፈ የእግዚአብሔር መንፈስ እስር ቤት ውስጥ መጥቶ አገኘኝ። ክብሩ አገኘኝ። ይኸው ግለቱ እስከ ዛሬ አለ። ኢየሱስ ቀሎብኝ አያውቅም። ኢየሱስ ቀሎብኝ አያውቅም። መንፈስ ቅዱስ ቀሎብኝ አያውቅም። መንፈስ ቅዱስ ወዳጄ ነው። መንፈስ ቅዱስ አባቴ ነው። መንፈስ ቅዱስ ጓደኛዬ ነው። መንፈስ ቅዱስ መካሬ ነው። መንፈስ ቅዱስ መሪዬ ነው። ኢየሱስ የተባረከ ይሁን። በገረድ ፊት ክደህ አቅም አጥተህ ኢየሱስ የምትይውን አላውቅም ብለህ፣ ነገር ግን የመንፈስ ቅዱስ ኃይል ሲመጣብህ ነገስታት ፊት ኢየሱስ አንደኛ ትላለህ። ደቀ መዛሙርቶቹም የኢየሱስን የትንሣኤውን ኃይል፣ ኢየሱስ የተነሳበትን ምስጢር፣ የሕይወት ራስ የሆነውን ክርስቶስ ኢየሱስን በኃይል በስልጣን ይሰብኩት ነበረ። ያለ ስጋት ያለ ፍርሃት በድፍረት bold ሆነው ነገስታት ፊት ቆመው እርሱን ከመስማት የሚከለክለን የሚያቆመን አንዳች ኃይል የለም ይሉ ነበር። ዛሬ እግዚአብሔር እንደዚህ ብሎኛል። ከተማን ነፃ የሚያወጣ ቅባት በኢየሱስ ክርስቶስ ስምና ስልጣን ወድቆባችኋል። ይህ ክብር ተገናኝቷችኋል። ይህ መንፈስ በኢየሱስ ስም ገብቶባችኋል። ከዚህ ቀን ጀምሮ የእርግማን መንፈስ ተሰበረ። ከዚህ ቀን ጀምሮ በኢየሱስ ስም ነገራችሁ ነፃ ወጣ። መንፈሴ በመካከላችሁ ይኖራልና አትፍሩ። የሰራዊቱ ጌታ ሐጌን ነው ማነበው ምዕራፍ 2 ቁጥር 6 ላይ የሰራዊቱ ጌታ እግዚአብሔር እንደዚህ ይላልና ገና አንድ ጊዜ በቅርብ ዘመን፣ ሩቅ አይደለም፣ በቅርብ ዘመን፣ በቅርብ ዘመን እኔ ሰማያትና ምድርን ባህርና የብሱን አናውጣለሁ። ይህ ብቻ አይደለም፣ አሕዛብን ሁሉ አናውጣለሁ። አሕዛብን ሁሉ አናውጣለሁ። ኢየሱስ ያድናል። አናውጣለሁ። በሕዝቡ ሁሉ የተመረጠውን ዕቃ ይመጣል፣ ይህንንም ቤት በክብር እሞላዋለሁ ይላል የሰራዊቱ ጌታ እግዚአብሔር። ብሩ የኔ ነው፣ ወርቁም የኔ ነው ይላል የሰራዊቱ ጌታ እግዚአብሔር። ሃሌሉያ! አመሰግንሃለሁ መንፈስ ቅዱስ ተባረክ። ክብር ሁሉ በሰማይ በምድር ላንተ ይሁን። ስብከቴን ጨርሻለሁ። Receive አድርጋችኋል፣ ተቀብላችኋል። እንግዲያውስ እንደ እምነታችሁ ይሆናል። እጅ በአፍ ነው የምትጨኑት፣ ትደነቃላችሁ። ከዚህ ቀን ጀምሮ እጃችሁን ጫኑ፣ ተንብዩ፣ ተናገሩ። የእግዚአብሔር መንፈስ በአንደበት ተጠቅሞ ተአምራትን ሲያደርግ በዓይኖችህ ታያለህ። እጅህን ጫን። ጌታ ኢየሱስ ምስክሬ፣ የታመመ ሰው ካለ ይፈወሳል፣ ነፃ ይወጣል። HIV ቫይረስን የሚነቅል ቅባት በኢየሱስም ገብቶብሃል። ጌታ ኢየሱስ የተባረከ ይሁን። ዘመናችሁ በልምላሜ ይለቅ፣ የረገጣችሁትን ውረሱ። ጌታ ኢየሱስ የተባረከ ይሁን። አንድ ስርዓት እናደርጋለን። ከዛ የትንቢት ጊዜ ይኖረኛል። ስልክ የማስተናግድበት ጊዜ ይኖረኛል። ሳምንቱን እስከ ቅዳሜ የሰባውን ለእግዚአብሔር የምንሰዋበት ሳምንት ነው ብያቸዋለሁ። Already ቤተክርስቲያናችን ኮንፈረንስ ልታደርግ ነው። ቦታው ተገኝተዋል፣ ስፍራው ተገኝተዋል። 570 ካሬ አግኝተናል። ጌታ ኢየሱስ የተባረከ ይሁን። ዛሬም በጣም ከምወደው ትልቅ የእግዚአብሔር ነብይ ጋር ስፍራው ላይ ነበርኩ፣ ቦታው ላይ ነበርኩኝ። ሁሉን ነገር ጨርሻለሁ። እንዳውም ከመሸ በኋላ ብዙ material ኦችን አግኝተናል። Sound እስኪ የእግዚአብሔር ሰው ነቢይ ቤካናስ ኢየሱስ ያድናል። እልፍኝ ገብቶ እኔ በእኔ ኃይል እንዲገለጥ እሱ ስለ እኔ እየጸለየ ነው። የጓዳ ተኝቶ እየጸለየ ነው። እግዚአብሔር ዘመንን ይባርክ።
አሜን፣ አሜን።
የተገኙትን እስቲ material ኦች እስቲ ናስ የእግዚአብሔር ሰው
ራዲያስ ኤክራባስ ካኖስ።
እስቲ ናስ የእግዚአብሔር ሰው ኢየሱስ ያድናል።
አሜን።
ይሄ ስንት ወንበር ነው? ናስ የእግዚአብሔር ሰው።
100 ነው ያሉት። 100። ሰላም ለእናንተ ይሁን።
አሜን።
ሰላማችሁ ይብዛ።
አሜን።
ጸጋና ሰላም ለእናንተ ይሁን።
አሜን።
100 ነው ያሉት። ይሄኛው
ይሄ 100፣ እሺ።
ወንበር፣ ይሄኛው ደግሞ 17 ቻናል የሚባል mixer ነው።
Mixer ነው። ይሄ mixer ነው። ተመልከቱ፣ Mixer ነው።
17።
ይሄኛው ደግሞ ምንድን ነው?
ይሄ FBT።
FBT ነው። ይሄ ደግሞ ይሄ FBT ነው። ከዛ በኋላ ይሄ ደግሞ ተመልከቱ፣ ለእናንተ ነው ማሳየው።
Keyboard።
ከዛ ደግሞ ወንበር አለ። ስንት ወንበር ነው?
100 ነው።
100 ወንበር። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር ዘመንን ይባርክ። እግዚአብሔር ሰው እስቲ ባርካችሁ in Jesus mighty አሜን።
አሜን። ላባ ካታራ ሻኪደሳ።
አሜን።
በጣም የሚገርመው የእግዚአብሔር ሰው ውስጥ ቁጭ ብዬ እየጸለይኩ ሳለ ስለ ታሪክ ስላሳለፍከው ነገር ስትናገር የእግዚአብሔር መንፈስ እኔን ይነካኝ ነበር።
አሜን።
ዛሬ በምን ሁኔታ ውስጥ ሆነው የሚሰሙ ሰዎች እንዳሉ አላውቅም።
አሜን።
ዛሬ የት ሆናችሁ እንደምትሰሙ አላውቅም።
አሜን።
ዛሬ ግን ለታሪክ የሚሆን የእግዚአብሔር እጅ በእናንተ ላይ እንዲያልፍ ጸልያለሁ።
አሜን።
ህይወትን የሚቀይር፣ ታሪክን የሚቀይር፣ ፈውስን የሚያደርግ፣ ተአምራትን የሚያደርግ፣ በተለያየ ስርዓት ውስጥ ያላችሁ፣ ነቢይ ጆሲ ሲናገር ከካንሰር ኢየሱስ ፈወሰኝ አለ።
አሜን። አሜን።
ኢየሱስ አለ ከዛ ከነበርኩበት ጣር አወጣኝ፣ ቀባኝ። ማን አለ? የናዝሬቱ ኢየሱስ አለ።
አሜን።
ዛሬ ኢየሱስ አደረገልኝ ስሙን የምትጠሩበት ነገር በህይወታችሁ ይሆናል።
አሜን።
በህይወትሽ ይሆናል።
አሜን።
ስሙን የምታከብሩበት ነገር፣ ስሙን የምታሳዩበት ነገር በህይወታችሁ ይሆናል።
አሜን። ላካባሶ አሜን።
ኢና ኮፓራ ዲቫኒያ ማሶ። በጣም የሚገርመው ያን ሰው በዮሐንስ ወንጌል ምዕራፍ 9 ያለውን ሰው ታስታውሱታላችሁ ብዙዎቻችሁ። እንዲሆነ አይነ ስውር እንዲሆን ኃጢአትን የሰራው ማን ነው ብለው ጠየቁት።
ስውሩን፣ yes.
እሱም እንዲህ አለ፣ እሱም ቤተሰቦቹም ኃጢአትን አልሰሩም። ይህ ዕውርነት የእግዚአብሔር ልጅ በእሱ እንዲገለጥ ነው።
አሜን።
የእግዚአብሔር ልጅ በእሱ እንዲከብር ነው። ዛሬ በሕይወታችሁ ያለ ማንኛውም ክፉ ነገር፣ ማንኛውም ጠላት የሚያየው፣ ሰዎች የሚያወሩበት፣ እናንተ እንኳን የምትጨነቁበት ነገር የእግዚአብሔር ክብር ሊገለጥበት ነው። የእግዚአብሔር ልጅ ኢየሱስ ሊከብርበት ነው።
አሜን።
እንዲህ ያለ ሌላ አይደለም፣ ያከበረኝ፣ የጠራኝ፣ የፈወሰኝ፣ የፈታኝ ብሎ ሲናገር እኔን የጌታ መንፈስ ይነካኝ ነበር።
አሜን።
ዛሬ እህቴ ወይ ወንድሜ ሆይ፣ አባት እናቴ ሆይ፣ ምን ውስጥ ትሆኑ ይሆን? ዛሬ እናገራለሁ፣ ኢየሱስ ይከብርበታል።
አሜን።
ያላችሁበት መከራ ያበቃል።
አሜን።
ያላችሁበት የበሽታ ምዕራፍ ያበቃል።
አሜን።
ያላችሁበት የለቅሶ ምዕራፍ ያበቃል።
አሜን።
ያለሽበት ማኒታ ኩዳ ሉተር ቢዳ ቦጃ ለቢጋባታ ብዙ እያለቀሱ ያሉ ሰዎች ይጽናናሉ ይለኛል።
አሜን።
ይታታታታታ አንድ እየጸለይኩ አሁን በጣም የሚገርም ነው።
አሜን። Prophesy አሜን።
የእግዚአብሔር ሰው ቬዲያ ባካባሳ ከሀገርም መውጣት አልቻለችም። ያለችበት ሀገር ወደ ሌላ ሀገር ለመቀየር ነው የምትፈልጊው። ከሀገርም መውጣት አልቻልሽም፣ ወይም ወደ ሀገር መመለስም አልቻልሽም። የተበላሹብሽ የወረቀት case ኦች አሉ። ዛሬ የናዝሬቱ ኢየሱስ ጣልቃ ገብቶልሻል።
አሜን።
ኢባላ ታዲያባ አዲስ ዜና መስማት ትጀምሪያለሽ።
አሜን። አሜን።
ስለ አንቺ የሚንቀሳቀሱ ስውር እጆች አያለሁ።
አሜን።
ቤንያ ቮና ካባራዶታያ ሉስታ ባራዲያ ኦናሚዳ ቫኒያ ኮታ።
Jesus' mighty name. አሜን።
ቤታችሁ ሁሉ በበሽታ የተሞላ፣ በሐዘን የተሞላ፣ በጨለማ የተሞላ አሁን የጌታ እጅ ጣልቃ ይገባል።
አሜን።
አሁን የፈውስ ኃይል ያልፋል።
አሜን።
I tell you in Jesus' mighty name.
አሜን።
እጸልያለሁ። የፈውስ ኃይል ያልፋል።
አሜን።
የታሰሩ ይፈቱ፣ የታመሙ ይፈወሱ።
አሜን። አሜን።
Wow።
ሎኮቶስ ቶኮ ቶኮ ፓርታ አማርቴኔ ሜሶክሮዳላ
በመገረፉ ቁስል ተፈወሳችሁ እንደተባለ በሰውነት ላይ ያለ፣ በእጢ መልክ ያለ፣ በጭንቅላት ላይ ያለ፣ በሆድ ውስጥ ያለ፣ በምንም አይነት ያለ የጨለማ አሰራር፣ የሞት አሰራር አሁን ይሰበር፣ አሁን ይሰበር። ነፃ ለመውጣት ዝግጁ የሆናችሁ ሰዎች ካላችሁ I tell you አሁን አባው አባ አባው እጅ ስለሚያልፍ አመሰግንሃለሁ።
አሜን።
ክብር ስለሚያልፍ አመሰግንሃለሁ።
አሜን።
ስለምትፈውስ አመሰግንሃለሁ።
አሜን።
ስለምትፈታ አመሰግንሃለሁ።
አሜን።
በምንም ሁኔታ ታስራችሁ ያላችሁ ሰዎች በዚህ ደቂቃ you are free።
አሜን።
መፈታት ሆኖላችኋል።
አሜን።
አዲስ ዜና ትሰማላችሁ።
አሜን።
መፈታት ሆኖላችኋል።
አሜን።
ፈውስ ሆኖላችኋል።
አሜን።
አሁን ሰውነት ውስጥ ያለ፣ ሆድ ውስጥ የሚገላበጥ በተለያይ እንዲወጣ ነው ማዘው፣ እንዲወጣ፣ ለቆ እንዲወጣ። እጢ ነው የተባለ፣ ካንሰር ነው የተባለ፣ ጨጓራ ላይ የተቀመጠ፣ በጨጓራ ላይ የተቀመጠ፣ በኩላሊት ላይ የተቀመጠ፣ በጣፊያ ላይ የተቀመጠ፣ ማኒኮተር ቬንዳ ፓሳ ጉበት የተባለ፣ ማጄላ ካታ ስም የተሰጠው ጊያቶራ ባካያ HIV የተባለ፣ ሉማንዶ ኮቦራ ባካ ሰውነታችሁ ውስጥ የሚያስጨንቅ ነገር የተቀመጠ ሰዎች አሁን ይወጣል። ይኸው ማያ ፖራ ዲያባ። ያ ብቻ አይደለም፣ ሆዳችሁ ላይ እብጠት የሚያብጥ፣ ለምን እንደሚነፋ አታውቁም። ሆዳችሁ ይነፋል። ለሳምንታት ትጨነቃላችሁ። ሆዳችሁ ይነፋል። ሆዳችሁ የሚነፋ ሰዎች በቃ ለምን እንደሆነ አታውቁም። ሆዴ ውስጥ ምንድን ነው ያለው የምትሉ አሁን ከላያችሁ ላይ ይፈርሳል። የናዝሬቱ ኢየሱስ አሁን እጢዎችን ያቀልጣል፣ ይመታል። አሁን መንፈስ
ይመታ በኢየሱስ ይመታ። አሜን።
አሁን በምልክት የሚሰራበት ሰዓት ነው።
አሜን።
በምልክት ነው የሚሰራው።
አሜን።
እኔ አምኜ ነው የምጸልየው።
አሜን።
አሁን በአንተ ስልክ ላይ ይልካሉ የሚወጣውን ትልካላችሁ።
አሜን። አሜን።
አሁን አሁን ስጸልይ አሁን የእግዚአብሔር መንፈስ ባላችሁበት ቤት ምልክት ያደርጋል።
አሜን። አሜን።
ባላችሁበት ስፍራ ምልክት ያደርጋል።
አሜን።
Thank you, Holy Ghost.
አሜን።
Look የእግዚአብሔር ሰው አሁን አሁን ይህንን ስናገር ከውስጣቸው አንዳንድ ሰዎች እየተመዘዘ ወደ ላይ ወደ ላይ የሚያስታውክ የሚወጣላችሁ ነገር አለ።
አሜን። አሜን።
አሁን ይህን ጸሎት ስጸልይ ከውስጣችሁ በማህፀን በኩል ቢሆን፣ በእጆቻችሁ ላይ የተቀመጠ ቢሆን ለቋችሁ ይሄዳል። በእግሮቻችሁ በጭንቅላት ላይ የሚሄድ ነገር ቢሆን፣ በእግር ላይ የሚሄድ የሚወጋ ነገር ቢሆን፣ በማስመለስ የሚወጣላችሁ ሰዎች ደግሞ አላችሁ። ጥቋቁር ነገር የሚወጣላችሁ፣ ቢጫ የሚመስል ነገር የሚወጣላችሁ በጣም በጠላት አሰራር ማናቱ ካዲቫዲያ እናንተም በማታውቁት ጠላት አሰራር በ cage ውስጥ ያላችሁ ሰዎች አሁን መፈታት ትጀምራላችሁ።
አሜን። አሜን። አሜን።
አሁን ይሄ ምልክት የሚሆንባችሁ ሰዎች አንዳንድ ቁጥር ነው የምትነኩት። አሁን ገስጻለሁ ከእናንተ ላይ በጌታ በኢየሱስ ክርስቶስ ስም ልቀቃት፣ እህቴን ልቀቅ፣ ወንድሜ ውጣ ከውስጣቸው በኢየሱስ ይኸው እንግዲህ አንዳንድ ቁጥር ትነኩልኛላችሁ።
አሜን። አሜን። ውጣ in Jesus
ወደ ላይ የሚላችሁ ሰዎች፣ የሚያቅለሸልሻችሁ ሰዎች፣ የሚያስመልሳችሁ ሰዎች ከውስጣችሁ የሚወጣ ውጣ በኢየሱስ ስም።
ውጣ in Jesus' name.
በሚበላ የገባ፣ በሚጠጣ የገባ የሞት ስራ፣ የጥፋት ስራ ላይ ውጣ በኢየሱስ ስም።
አሜን። አሜን። ውጣ in Jesus' mighty ውጣ በኢየሱስ አዛለሁ።
ከሰውነታቸው ላይ። ውጣ ከሰውነቷ ላይ። ልትገል የገባ፣ ልታሳብድ የገባ
እሳት ይብላ።
ከውስጥ ነው የማየው። አንዳንድ ሰዎች እየተፈለቀቀ ሲወጣ እየተፈለቀ አንዳንድ ሰዎች ይወጋጋቸዋል።
አሜን።
አሁን ሰውነታችሁ ላይ ኃይል ያልፋል። በጣም ኃይል፣ የእግዚአብሔር ኃይል ይሰማቸዋል።
አሜን።
እያጦለወለ እያስጨነቃችሁ ያለ ሰዎች፣ ወደ ላይ ወደ ላይ እያላችሁ ያለ ሰዎች አንዳንድ ቁጥርን ትነኩልኛላችሁ። አንዳንድ ቁጥርን ትነኩልኛላችሁ። አንድ ቁጥር ነው የምታሳዩኝ። ቬና ጋባ ሳካ ልቀቀው በኢየሱስ ስም።
አሜን።
ልቀቃት ባላቶ ካባራ ዲያባሳ ልቀቅ በኢየሱስ ክርስቶስ ስም።
አሜን። አሜን።
የሞት ጥላ ማቺዳ ባራካ ሳዳባ እጢ ነኝ ብለህ ስም ሰጥተህ የተቀመጥክ፣ ጨጓራ ላይ የተቀመጥክ፣ ጣፊያ ላይ የተቀመጥክ፣ every system ላይ የተቀመጥክ፣ የምትቆረቁር ማላቱኩ አባባባባባ ውጣ በኢየሱስ ክርስቶስ።
Jesus mighty ውጣ in Jesus' mighty አሜን።
ፓፓራዲያሳ። ራስ ይኸው ከባድ chronic headache ያለባቸው ሰዎች ሲፈወሱ ነው የማየው። ከባድ chronic headache፣ chronic headache፣ መተኛት እንኳን የማትችሉ፣ ለመተኛት ስትሉ የሚያስጨንቃችሁ፣ ሰላም የሚከለክላችሁ፣ የሚወጋችሁ አሁን right now።
Thank you, Jesus. አሜን። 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 አሜን።
አመሰግንሃለሁ መንፈስ ቅዱስ፣ አመሰግንሃለሁ፣ አመሰግናለሁ። WhatsApp ላይ check እናደርጋለን። አሁን ላያችሁ ላይ happen የሚያደርገውን ነገር ልትልኩ ፓፓራሱ ጋዲያቫላ ዳና ማራካባ።
Holy Spirit, አመሰግናለሁ።
ውጣ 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 ውጣ።
አመሰግናለሁ። አመሰግናለሁ።
አትገልም፣ ውጣ ውጣ፣ አትገልም።
አመሰግናለሁ። አሜን።
በመገረፉ ቁስል ተፈውሳለች። በመገረፉ ቁስል ተፈውሷል። አሁን በዚህ በመንፈስ ቅዱስ influence ውስጥ ናቸው። በጣም የሚገርም ነው። ብዙ ሰዎች ሰንሰለት እየተበጠሰላቸው አያለሁ። ብዙ ሰዎች እጆቻቸው ላይ የታሰሩ፣ እግሮቻቸውን የታሰሩ፣ ሰውነታቸውን የታሰሩ ሲፈቱ አያለሁ። ዳይ በኢየሱስ ክርስቶስ ስም የላኩት ነገር ካለ ፓይ ያላ ባራ ባባ ውጣ በኢየሱስ ክርስቶስ ስም። የሚገርም ነው። አላባታ አላኮ ፓራኒያማ። የሞቱ ሰዎችን የምታዩ ሰዎች አሁን የምትፈቱበት ጊዜ ነው። በህልም የሞተ ሰዎች የምታዩ ላኪንዳ ኩንዳ ላባሃ። አዎ፣ ወደ ብዙ ሰው ከ710 ሰው በላይ ነው የሚታየኝ። አጃና ታካ ያዳካ ያዳካ ቢያንስ ወደ 200 ምናምን ሰዎች ከበሽታ ኃይል እግዚአብሔር ይፈታቸዋል። እኔ በእምነት ጸልያለሁ። ይኸው ከውስጣቸው እየወጣ ያለውን አሁን right now እየጸለይን እየላኩ ነው ያለው። ጌታን አክብሩ። ኢየሱስ ጌታ ነው። የሚገርም ነው። ይኸው የሚገርም ነው። ኢየሱስ ጌታ ነው። ከብዙዎች ላይ ነው የሚወጣው። ላኩ። አንዳንዶቻችሁ አሁን የሚወጣላችሁ ሁሉ ላኩ። አሁን ይለቃቸዋል። መርገም፣ መርገም በጎረቤት የተደገመ ማኖዳ ሊቫና ካባ ከሀገር ሳትወጣ ነው። አሁን እዚህ ሀገር የለሽም፣ ከኢትዮጵያ ውጭ ነሽ። ከሀገር ሳትወጪ ነው የተደገመው። ይሄ ድግምት ተከትሎሽ ሰውነትሽ ውስጥ ገብቷል። ሰላም አጥተሻል፣ እረፍት አጥተሻል። በምትኖሪበት ትሰሪያለሽ፣ ትደክሚያለሽ። ደስታ የሚባል ተነጥቀሻል። በህልም የምታየው ነገር አለ። ይህ የምታየው ነገር ከቶ ቢሮ ውስጥ ስትቀመጪ፣ የምትሰሪበት ቦታ ስትቀመጪ ሰላም ይነሳሻል። እያስታወስሽ መረበሽ ነው ጠዋት። የጌታ መንፈስ አሁን ከላይሽ ላይ ይሰብረዋል።
አሜን።
ልቀቃታ።
አሜን።
እየተናገርኩ እጅሽ ላይ እየተንቀጠቀጠ ነው የማየው። ልቀቃት።
አሜን።
እጅሽ እየተንቀጠቀጠ ነው የማየው። እየተናገርኩ እጅሽ እየተንቀጠቀጠ ነው የማየው። እጅሽ እየተንቀጠቀጠ ነው ያለ voice ትልክ ያለሽ አንቺ ሴት ልቀቃት በኢየሱስ ስም። Be free in Jesus' mighty name. Be free in Jesus' name. እኔ ነኝ እያለች ነው። አሜን ነው። በኢየሱስ ስም የተንቀጠቀጠ ነው እያለች ነው። እያየው ነው። በኢየሱስ ስም ልቀቃትና ውጣ፣ ውጣ በኢየሱስ ያው። Thank you, Lord, in Jesus' mighty name. በጌታ በኢየሱስ ክርስቶስ ስም ተፈተሽ ቅሪ ሆነ በኢየሱስ ስም።
አሜን። In Jesus' mighty name.
ሌላው ጉሮሮ ላይ ነው። ጉሮሮ ላይ ያለ እጢ ነው የማየው የጌታ መንፈስ የሚያሳየኝ። ይሄ የሚደፍን ጉሮሮ ላይ የተቀመጠ፣ ጉሮሮ ላይ የተቀመጠ በጣም የሚገርም ነው። በኦፕራሲዮን ተብሎ ሊሆን ይችላል። I don't know፣ ግን የጌታ መንፈስ አሁን ያቀልጠዋል።
አሜን።
ለዚህ ምልክት አሁን ከዚህ ውስጥ ከጉሮሮ ውስጥ የሚወጣ ነገር አለ። ከዚህ መሃል ውስጥ የሚወጣ ነገር አለ። በኢየሱስ ስም አዛለሁ። ውጣ፣ ውጣ፣ በኢየሱስ ስም ውጣ።
አሜን።
የበሽታ ጉልበት ጉሮሮን ulcer ለማድረግ፣ የጉሮሮ ulcer ለማድረግ የተቀመጠ፣ እዚህ ጉሮሮ ብይ የሚመስለው ቦታ ላይ ከባድ ህመምና እብጠት በየሳምንቱ የሚያደርግ፣ ውስጡ በጣም ከባድ የሆነ ነገር ሽታ የሚወጣ፣ በጣም ከባድ የሆነ ሽታ የሚወጣ አሁን የናዝሬቱ ኢየሱስ ክርስቶስ በፈውስ ኃይል ያልፋል።
አሜን።
Thank you, Lord, in Jesus' mighty name።
አሜን።
አንድ ሴት አሁን እየተከታተልሽ ነው። ልጅሽ እየታመመብሽ ነው። የእግዚአብሔር መንፈስ ፈውስ አድርጓል።
አሜን።
Free.
አሜን።
You are free.
አሜን።
ልጅሽ free። በኢየሱስም ነፃ፣ በኢየሱስም ነፃ፣ በኢየሱስም ነፃ።
አሜን። አሜን። አሜን።
የጌታ መንፈስ በጣም እያለፈ ነው።
አሜን።
በፎቶ ላይ ተደግሞ ነበረ፣ እኔ ላይ አይሰራም የሚል አለ። በኢየሱስ ስም ድግምት የሚባል ነገር፣ መተት የሚባል አስማት በእናንተ ላይ አይሰራም።
አሜን። አሜን።
አዎ፣ ጉሮሮዬን ያመኛል የሚልም ያለው በጌታ በኢየሱስ ስም በመገረፉ ቁስል ተፈወሰ።
አሜን።
ተፈውሰሻል።
አሜን።
ፈውስ ሆኖላቸዋል።
አሜን።
ፈውስ ሆኖላቸዋል።
አሜን።
ታምራት ሆኖላቸዋል።
አሜን።
ዋኖ ቫንዶራ ባካዲያ ባሶ ካባዲያ ቦራ ባሻላ ባባባ ባኒ ቫና ላባጋዲያ ኦምፓራዲያባ አኒታ ራባሳ። መሰረት የምትባይ ሴት ነው የምመለከተው። አረብ ሀገር ላይ ነው ያለሽው።
ሌክራህዲያኖስ።
በጣም ስለ ቤተሰቦች እየተጨነቅሽ ነው ማየው። እግዚአብሔር አምላክ እንዲህ ይልሻል፣ የቤተሰቦችሽን ነገር የአንቺንም ነገር ለእኔ ጣዩ፣ እሰራዋለሁ።
አሜን። አሜን።
የፈራሹ አይወርስሽም በላት ነው የሚለኝ።
አሜን።
በተለይ አንድ ወንድምሽን ነገር ትጨነቂያለሽ። እግዚአብሔር አምላክ ነገርሽን እሰራዋለሁ። ባና ካባስ።
አሜን። አሜን።
አረብ ሀገር ላይ ነው ያለሽው። ስምሽ መሰረት ነው። እውነቴን ነው የምነግርሽ። Voice ላኪ ራጃባስ በእግዚአብሔር ሰው ሞባይል voice ላኪ። I will pray for you. ብራቲያ ካቦራ ብራስ አፒቫ አንዶሎፖሪያ ሲባ ጋባጋባታኒያ ማሳ።
አሜን። ተናገርባቸው።
ሞት ይሰበራል ከቤታችሁ ላይ፣ ጥፋት ይሰበራል ከቤታችሁ ላይ።
አሜን።
የሚገርምሽ ነገር የምትሰሚው ድምፅ ሁሉ የጠላት ነው፣ ውሸት ነው። ውሸቱን ነው የሚያስፈራራሽ፣ ውሸቱን ነው። ምንም ክፉ ነገር ወደ አንቺ አይቀርብም።
አሜን።
መቅሰፍትም ወደ ድንኳንሽ አይገባም።
አሜን።
ቤተሰቦች ላይ እንዲህ ሊሆን ይሆን፣ ወንድሜ ላይ እንዲህ ሊሆን ይሆን እያልሽ እየፈራሽ ነው። እውነቴን ነው፣ የፈራሽው አይወርስሽም።
አሜን።
ማና ኮባዲያ ድራካታራባሳ ካባራ ወሊፋንቴ ከቤራ ዲያባ ዋንታኒ ቤራ ካባ ኦንታኒ ቤራ ኮሶኮ ዋንዳ ቫንትሮ ኮቦሳ አኖንዳና ሳካባ።
አሜን። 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 ላካባሲላ ኢየሱስ ስም
ከባድ የወገብ በሽታ፣ ከባድ የወገብ ህመም እግዚአብሔር አምላክ ሲፈውስ አያለሁ። መነሳትና መቀመጥ የሚከለክል፣ በጣም የሚገርም ነው። ለረዥም ሰዓት መሄድ የሚከለክል የእግዚአብሔር እጅ አሁን አልፏል። ፈውስ አልፏል። You will see it። ኩላሊት ላይ ያለ በሽታ በኢየሱስ ስም እንዲፈወስ አዛለሁ።
አሜን።
በኢየሱስ ስም የሚያማችሁ ቦታ ጫኑ። አሁን በኢየሱስ ስም You will testify፣ ትመሰክራላችሁ።
አሜን። አሜን። አሜን።
ብዙ ሰዎች ነፃ እየወጣችሁ ነው።
አሜን።
ብዙ ሰዎች እየተፈወሳችሁ ነው።
አሜን።
በ WhatsApp number፣ በ prophet WhatsApp number እንድትልኩ ይሁን። ጌታ ዘመናችሁን ይባርክ።
አሜን።
በጣም የተወደዳችሁ ናችሁ።
አሜን።
ደስ ብሎኛል።
አሜን።
በሌላ ጊዜ በደንብ እናገለግላችኋለን።
እሺ።
እንደተናገረው የእግዚአብሔር ሰው ያው ብዙ እንቅስቃሴ እያደረግን ነው። ትልቅ ነው የሚያስበው፣ ትልቅ ነገር ነው ውስጡ እንዳለው ነው ሰው የሚያስበው። ውስጡ ትልቅ ነገር ነው ያለው። ክብር ለኢየሱስ ይሁን።
አሜን።
የሚገርም የሚገርም ስንጸልይ ነበረ፣ ስናይም ነበረ። እኚህን እቃዎች አግኝተናል። ለዚህ ሰው አብራችሁ በምትችሉት መንገድ ሁሉ ድጋፍ እያደረጋችሁ አብራችሁ እያገለገላችሁ ያላችሁ ሁሉ ጌታ ዘመናችሁን ይባርክ።
አሜን።
ሌላ ምንም የምንለው ነገር የለም።
እሰይ።
ጌታ ዘመናችሁን ይባርክ።
አሜን።
አሁንም ትልቅ ስራ አለ። ትልቅ ኮንፈረንስ ነው የምናደርገው። እኔም አብሬ ነው የማገለግለው። ጌታ መልካም ያደርጋል።
አሜን።
ዘመናችሁ የተባረከ ይሁን።
አሜን።
ተባረኩ።
Praise the Lord.
ተባረክ።
አሜን። Man of God. I love you so much, Prophet. እወድሃለሁ።
ተባረክ። እኔም እወድሃለሁ።
እግዚአብሔር ከአንተ ጋር ነው። ዘመን ይባረክ።
አሜን፣ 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 አሜን።
ምን አያለው በመንፈሴ? ኢየሱስ ያድናል።
አሜን።
አረብ ሀገር ነው ያለሽው። ወንድምሽ ወደ South Africa ለመሄድ በስደት ላይ ያለ የት እንደገባ አታውቁም። ግን የጌታ መንፈስ prison ውስጥ ነው ይለኛል። እስር ቤት ውስጥ ነው ያለው። እስር ቤት ውስጥ ነው ያለው። በወንድምሽ ጉዳይ ተጨንቀሻል። ነፍስ ውጪ ነፍስ ግቢ ላይ ነው ያለሽ። የወንድማችሁ ጉዳይ እዚህ አገር ቤት የደቡብ ተወላጅ ነው። ወደ South Africa ጉዞ እያደረገ ነው። ነገር ግን ወንድማችሁ መሀል ላይ ቀርቷል። ያለው እስር ቤት ውስጥ ነው። የሰማይ አምላክ እግዚአብሔር ለዚህ ቤተሰብ መልካም ዜና አሰማለሁ ይለኛል። እግዚአብሔር አምላክ የወህኒውን መሰረት ያናውጣል። ወንድማችሁ በድል በኢየሱስም ይሻገራል። በኢየሱስም ይሻገራል። በኢየሱስም ይሻገራል። አንቺ ያለሽው አረብ ሀገር ነው። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ልዑል እግዚአብሔር እየተናገረኝ ስለሆነ ነው። የእግዚአብሔር ሰው ነቢይ ቤካ እየጸለየ የእግዚአብሔር መንፈስ እስር ቤት ውስጥ ስላለ የደቡብ ተወላጅ የሆሳዕና ተወላጅ ነው። ወደ South Africa በሚደረግ ጉዞ ጠፍቷል። ያለው እስር ቤት ውስጥ ነው። እግዚአብሔር አምላክ ምስክሬ ነው። እግዚአብሔር ታላቅን ነገር ያደርጋል። ጣልቃ ገባለሁ ይለኛል። The same በወንድማቸው ምክንያት ለብዙ ሰዎች እግዚአብሔር መፈታትን ያደርጋል። Especially በሱዳን በረሃ በመንከራተት ያሉ ኤርትራውያን በናዝሬቱ ጌታ በኢየሱስ ስም በድል ይሻገራል። እግዚአብሔር በፊታችሁ የአውሮፓን በር ከፍቻለሁ ይላል። እግዚአብሔር ጣልቃ ገብቻለሁ፣ የካናዳን በር ከፍቻለሁ ይለኛል። በኢየሱስ ስም መሻገር ይሆናል። በኢየሱስ ስም መሻገር ይሆናል። እግዚአብሔር ስለ እናንተ አዋጅን ገለበጥኩ ይለኛል። In the name of Jesus። ሌላ ቅድም የእግዚአብሔር ሰው እየተናገረ የጉሮሮ የሚያመው እያለ ሲናገር የጌታ መንፈስ ይሄንን ጉሮሮ የሚያመው ልጅ South Africa እንዳለ የደቡብ ተወላጅ እንደሆነ የእግዚአብሔር መንፈስ ይናገረኛል። እንደ ሀክታ የሚመስል ነገር ከጉሮሮ ሲወጣ በጣም ጠረን አለው። አሁን የምትኖረው South Africa ነው። ለምልክት እነግርሃለሁ። ሱፐር ማርኬት ውስጥ ተቀጥረህ ነው የምትሰራው። ቅጥረኛ ነህ። የራስህ ነገር የለም። ነገሮች ሁሉ ተዘጋግቶብሃል። እግዚአብሔር እንዲባርክህ ዘወትር ትጸልያለህ። እግዚአብሔር አምላክ ጉብኝትን አደርጋለሁ፣ ቀንበርን እሰብራለሁ፣ አሳርፋለሁ ይልሃል። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። ሌላ የጌታ መንፈስ ይናገረኛል። አሁንም South Africa ነው ያለው። ነገር ግን አረብ ሀገር ካለች ከአገሬ ልጅ ተወላጅ ጋር already relationship ጀምራል። የሰማይ አምላክ እግዚአብሔር በዚህ በ relationship ስጋት ውስጥ ነው ያለው። እግዚአብሔር እንደዚህ ይላል፣ የታመነን ቤት እሰራልሃለሁ። እግዚአብሔር አምላክ ይህንን relationship ወደ ትዳር አሳድገዋለሁ። እኔ ጣልቃ ገባለሁ። ነገር fail አያደርግም። በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር መባረክን ሲባርክ አያለሁ።
አሜን።
የታመነን ቤት ሲሰራልህ አያለሁ።
አሜን።
እግዚአብሔር ፍርድን አደረግኩለት ይለኛል። በክርስቶስ ኢየሱስ ስም መልካም ዜና ትሰማለህ።
አሜን።
በኢየሱስ ስም ተፈጸመ።
አሜን።
በኢየሱስ ስም ተፈጸመ።
አሜን አሜን።
በኢየሱስ ስም ተፈጸመ።
አሜን።
በኢየሱስ ስም ተፈጸመ።
አሜን።
ኢየሱስ ያድናል።
አሜን።
ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ላይ የተባረከ ይሁን።
አሜን።
ወደ 500 ምናምን ካሬ ላይ እግዚአብሔር እንግዲህ የሰጠኝን ራእይ ለመስራት እንቅስቃሴ እያደረግኩ ነው የምገኘው። እስከ ቅዳሜ ድረስ የሰባውን በእግዚአብሔር ፊት የምንሰዋበት ሳምንት ነው ብያችኋለሁ። እንግዲህ ነግሬያቸዋለሁ። መለመን የሚባል ነገር የለም። እኛ ለማኝ አይደለም። We are prophets፣ የእግዚአብሔር ነቢያቶች ነን።
ካጃ።
ዘር እንድትዘሩ ጠይቃችኋለሁ።
አርማንያስ።
በታማኝነት በፍጥነት እግዚአብሔር ከሰጣችሁ ነገር እንድትሰጡ።
አማዲያካ
እግዚአብሔር እንግዲህ ረድቷቸው ቃል የገቡ ሰዎች ዛሬ 5200፣ 100 ብር፣ 50 ብርም የሰጡ እህቶች አሉ። 10,000 ብርም 5,000 ብርም የሰጡ አሉ። እግዚአብሔር ዘመናቸውን ይባርክ። ስለዚህ በታማኝነት ዘር እንድትዘሩ፣ አሁን ዘር የምንዘራበት የተወደደ ሰዓት ነው። ገብቶን ነው የምንዘራው። አሜን።
አሜን።
ስጡ ተብለን ምናምን አይደለም።
አሜን።
ገብቶን ተሻምተን ነው ምንዘራው። ደስ ብሎን ነው ምንዘራው። እግዚአብሔር አምላክ የተባረከ ይሁን።
አሜን።
የምትባረኩበት መንገድ በዚያ ውስጥ አለ። መጠርመስ ይሆናል፣ መውጣት ይሆናል።
አሜን።
ከዚህ በኋላ እናንተ ዘር እየዘራችሁ ቃል መግባት ትችላላችሁ። እስከ ቅዳሜ ድረስ ነው። ከቅዳሜ በኋላ አንጠይቅም በዚህ ቻናል ላይ። እስከ ቅዳሜ ብያለሁ። የሚያስፈልገን ነገር ጨርሰን አዳራሹን ሰርተን የሚገዛውን ገዝተን ወደ ኮንፈረንስ ነው የምንገባው next month ብያቸዋለሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ 20,000 ብርም 10,000፣ 100,000፣ 50,000 ብር፣ በብዙ የሚዘራ በብዙ ያጭዳል፣ በጥቂት የሚዘራ በጥቂት ያጭዳል። እግዚአብሔር አምላክ እንዲባርካችሁ እኔ ስለ እናንተ ጸልያለሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዘር እንድትዘሩ ሁላችሁንም invite አደርጋለሁ። 100 ብርም፣ 10 ብርም፣ 50 ብርም፣ 5,000 ብርም፣ 1,000 ብርም፣ 2,000 ብርም እግዚአብሔር በልባችሁ እንደሞላ ከዚህ ሰከንድ ጀምሮ እንድትሰጡ invite አደርጋችኋለሁ።
አሜን።
የሚሰጡ ሰዎችን አበረታቱ። ጌታ ኢየሱስ ዘመናችሁን ይባርክ። የሰባውን ያማረውን የምንሰዋበት ሳምንት ነው። በማን ፊት? በልዑል እግዚአብሔር ፊት። ደግሞ መስዋዕታችን የተወደደ መዓዛ ሽታ ሆኖ በልዑል እግዚአብሔር ፊት ይቃጠላል። እግዚአብሔር መስዋዕታችሁን ይቀበላል። እግዚአብሔር ያከብራችኋል። እጆቹን ይዘረጋል። የመባረኪያ መንገዱ በዛ ውስጥ ነው። ዘር የሚዘሩ ሰዎች በዘመናት ሁሉ መካከል አፍረው አያውቁም ብያቸዋለሁ። በዶላር መስጠት ትችላላችሁ። በዩሮ በፓውንድ መስጠት ትችላላችሁ። ጌታ ኢየሱስ ዘመናችሁን ይባርክ። አሁን ከዚህ ሰከንድ ጀምሮ already ተናግሬያለሁ። ከዚህ ሰከንድ ጀምሮ መጻፍ ጀምሩ፣ መጻፍ ጀምሩ። 5,000፣ 10,000፣ 2,000 በልባችሁ እንደቀና። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩልኝ፣ ተባረኩልኝ። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ፣ አከብራችኋለሁ። ለምልሙልኝ። ነገራችን እንዲቀጥል፣ እንዲበዛ፣ እንዲጨምር፣ መስፋት እንዲሆንልን የምትወዱ ሰዎች፣ ከእግዚአብሔር ሐሳብ ጋር ህብረት የምታደርጉ፣ ለእግዚአብሔር ቃል የምትገዙ፣ የምትታዘዙ እናንተ በተለያየ ምድር ያላችሁ ቅዱሳን በጌታ ፍቅር ነው የምንጠይቃችሁ። ፍጠኑና ይሄንን አድርጉ። እናንተ ይሄንን ዘር እየዘራችሁ ማስታወቂያ መናገር ፈልጋለሁ። Prophet ቤካ የሚለውን የእሱን የፌስቡክ ቻናል ሁላችሁም subscribe በማድረግ፣ የዩቲዩብ ቻናል አለው፣ subscribe በማድረግ ጌታ ኢየሱስ ዘመናችሁን ይባርክ። Prophet ቤካ ደምሴ ይሄው ላሳያችሁ። ጌታ ኢየሱስ ዘመናችሁን ይባርክ። ይሄንን እየገባችሁ ሁላችሁም subscribe በማድረግ፣ like እና follow በማድረግ ቤተሰብ እንድትሆኑ፣ ራእዩን support እንድታደርጉ፣ ከጎኑ እንድትቆሙ ሁላችሁንም በክርስቶስ ኢየሱስ ፍቅር እጠይቃችኋል። በዚህን ጊዜ በቀደም ዕለት አንድ ትልቅ secret ነገር ነግሬያችኋለሁ። Already እናንተ ዘር እየዘራችሁ አታቁሙ። 500፣ 2000 እያየሁኝ ነው። ዘመናችሁ ይባረክ። ሰለሞን እየተባረክልኝ አመሰግናለሁ። በቀደም አንድ secret ነገር አማስያስ ነቢዩ አሞጽን ትንቢት እንዳይናገር ከለከለው። እግዚአብሔር አምላክ የተባረከ ይሁን። ካህኑ ነው በነቢዩ ላይ የተነሳው። ሁለቱም ለአንድ መንግስት ተጠርተው፣ ሁለቱም የእግዚአብሔር መንግስት የእግዚአብሔርን ቃል እያገለገሉ አንዱ አንዱን ያሳድዳል። አንዱ በአንዱ እድገት ደስ አይሰኝም። ወዳጆቼ፣ እኔ ጋር እንደዛ አይነት ነገር የለም። የእግዚአብሔር ሰዎችን እቀበላለሁ። የእግዚአብሔር ሰዎችን ከራእያቸው ጎን እቆማለሁ። እግዚአብሔር በሰጣቸው ነገር ሁሉ support አደርጋለሁ። Because የምናገለግለው አንዱን መንግስት ስለሆነ ነቢይ ቤካ የሚሰብከው ኢየሱስን የሚሰብከው ኢየሱስ ነው። ሌላ ኢየሱስ የለም። አንድ ኢየሱስ ነው። ጌታ ኢየሱስ የተባረከ ይሁን። የነቢይ ቤካ እድገት የ Prophet ጆሲ እድገት ነው። የእሱ ስኬት የኔ ስኬት ነው። የእሱ መባረክ የኔ በረከት ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ like አድርጉ። Already የእኛ ቻናል ከ107 ሺህ በላይ followers አለው። ከ50 ምናምን ሺህ በላይ like አለው። እግዚአብሔር ይባረክ። Subscribe ተደርጓል። ብዙ ተከታዮች አሉን። ደግሞ ወንድሜ እንዲበዛለት፣ የእሱ እንዲጨምር፣ እሱ ደስ እንዲሰኝ በነገር ሁሉ ከጎኑ እንድትቆሙ በጌታ ፍቅር invite አደርጋችኋለሁ። በታማኝነት ይህን ስለምታደርጉ አመሰግናችኋለሁ። ዘመናችሁ ላይ የተባረከ ይሁን። ኢየሱስ ያድናል። ቶሎ በሉ። 500 ብር ያለው፣ 1,000 ብር፣ 5,000 ብር ያለው ቶሎ ቶሎ በሉ። ልክ እንደ ትላንትናው ማታ 10 ደቂቃ ነው የምሰጣችሁ። 4 ሰዓት ከ50 ነው። ልክ ከምሽቱ 5 ሰዓት ሲል አቆማለሁ። ወደ ጸሎት ነው የምገባው። ፍጠኑ፣ ቶሎ በሉ። እያየውኝ ስለሆነ ማለት ነው። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩልኝ። ወርቅነሽ ተባረኪ። ተሜ የሚላ ያለው South Africa ያላችሁ ቅዱሳን እግዚአብሔር በሰጣችሁ ነገር ሁሉ ዘር እንድትዘሩ ሁላችሁንም አበረታታለሁ። ዜማ እየተባረኪ ተባረኩ። ዘመናችሁ ይለምልም። የረገጣችሁትን ውረሱ። ደስታ ተባረኪ። ሃሌሉያ። እግዚአብሔር በነገር ሁሉ ይባርካችሁ። ሙሉ ተባረኪልኝ። ብርቱ ተባረኩ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። በዶላር መስጠት ይቻላል፣ በዩሮ፣ በፓውንድ። By the way ደስ እያላችሁ አደባባይ ላይ ስጡ። ሰይጣን እርር የሚለው በሚሰጡ ሰዎች ነው። ምክንያቱም እንዳትሰጡ ነው የሚከላከላችሁ። ከሰጣችሁ ልታመልጡ ነው። ከሰጣችሁ ልትባረኩ ነው። ከሰጣችሁ የእናንተ ነገር ሊበዛ ነው። ከሰጣችሁ ነገራችሁ ሊትረፈረፍ ነው። ስለዚህ እንዳትሰጡ ያደርግና ጉድለት እያሳየ፣ ባዶ ነገር እያሳየ፣ ቤተሰቦቻችሁን፣ ጓደኞቻችሁን፣ እናት አባቶቻችሁን እያሳየ እናንተን እንዳትባረኩ ዘር እንድትበሉ ያደርጋችኋል። ዘር ደግሞ የእናንተ አይደለም፣ ዘር የእግዚአብሔር ነው። ኢየሱስ ያድናል። ሰርቃችሁኛል ያለው እግዚአብሔር በዚህ ምክንያት ነው። ሚልኪያስ መጽሐፍ ላይ ሄዳችሁ ማንበብ ትችላላችሁ። ፈትኑኝም ያለው በእግዚአብሔር ቃል ላይ ይህንን ነው። በሚሰጡ ሰዎች እግዚአብሔር ደስ ይሰኛል። ጌታ ኢየሱስ የተባረከ ይሁን። ስለዚህ የባንክ አካውንታችንን ዛሬ ከላይ እንድታስቀምጡት ሁላችሁንም በጌታ ፍቅር እጠይቃችኋለሁ። አካውንቱን እናገራለሁ። የቤተ ክርስቲያኗን የ Commercial Bank of Ethiopia ነው። 1000 12 72 09 8 24። ማን እንደሆነ አላውቅም። አሁን ቀጥታ ስልኬ ላይ 1000 ብር ያስገባ ሰዋል። አሁን right now 1000 ብር ገብቷል። አሁን ጌታ ኢየሱስ ዘመናችሁን ይባርክ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። አሁን ገብቷል። No፣ ንግድ ባንክ ገብቶልኛል። Mobile banking ማለት ነው። ልክ እንደዚህ ማስገባት ትችላላችሁ። ልክ እንደ ወንድሜ አሊያም እንደ እህቴ ማለት ነው። 5000 ብር ያለው አሁንም አካውንቴን ደግሜ እናገራለሁ። 1000። ትዕግስት እየተባረኪልኝ። ጌታ ኢየሱስ በነገር ሁሉ ይባርክሽ። 1000 ብያለው። 12 72 09 8 24 ንግድ ባንክ። እስከ ቅዳሜ የሰባውን በእግዚአብሔር ፊት የምንሰዋበት ሳምንት ነው። ይሄ ሳምንት የሰበራ ሳምንት ነው። Already አሁን ይሄንን ሰጥታችሁ ልክ እንደጨረሳችሁ አሁን እኔ እናንተን የምባረክበት ጊዜ ነው። እንደ ነቢይ የእግዚአብሔር አፍ ስለሆንኩኝ የምናገርባችሁ ማናቸውም ንግርት በእናንተ ቤት ላይ ፍሬ ስለሚያፈራ፣ ስለዚህ ቶሎ በሉ። ሰዓቴ እየሄደ ነው። 7 ደቂቃ ነው ያላችሁ። 7 ደቂቃ ፍጠኑ። 5000 ብር፣ 10,000 ብር አያለው። 1000 ብር፣ 2000 ብርም አያለው። ጌታ ኢየሱስ ዘመናችሁን ይባርክ። ቤካ የተባረክ። Thank you። ከላይ አካውንቴን ስታስቀምጥ እያየው ነው። መሰረት፣ ጌታ ኢየሱስ ዘመንሽን ይባርክ። መልካሙ ተባረክልኝ። አለማየሁ ሃኒ ተባረኪልኝ። ሄኒ የሚል ያለው profile 1000 ብር። ቲና 7000 ብር አያለው። ቲጂ የተባረኪ። ጌታ ኢየሱስ በነገር ሁሉ ይባርክሽ። ደሳለኝ የሚል profile አያለው። ጆሲ ጸልይልኝ የሚል ነው። ጸልይልሃለሁ ወዳጄ። አሁን በ10 ደቂቃ ውስጥ ለእግዚአብሔር ቤት የምትሰጡትን ይዛችሁ ቃል መግባት የምትችሉትን ቃል እንድትገቡ invite እያደረግኳችሁ ነው። ፍጠኑ ብያለሁ። እግዚአብሔር በነገር ሁሉ ይባርካችሁ። ቲናዬ አመሰግናለሁ። 7000 ብር አያለሁ። Thank you so much። ቶሎ በሉ፣ ፍጠኑ፣ ፍጠኑ። በዶላር፣ በዩሮ፣ በፓውንድ፣ በአረብ ሀገር ሳንቲም መስጠት በ South Africa ትችላላችሁ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። I know አውቃለሁ። ብዙ ጊዜ official ላይ promise መግባት የማይወዱ ቅዱሳን እንዳለው አውቃለሁ። በውስጥ መስመር contact የሚያደርጉኝ በጣም ብዙ እህቶቼ ወንድሞቼ እንዳሉ አውቃለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ምንም እግዚአብሔር ፊት መስጠት መልካም ነው። ያቺ ሴት ተሰውራ አይደለም፣ በግልጽ ነው የሰጠችው። ትዳሯን ሁሉ ሰጠች ነው። ዲቦራ እየተባረኪልኝ 1000 ብር ያለው። ዘመናችሁ ይባረክ። የረገጣችሁትን ውረሱ። ለታመሙ ሰዎች የምጸልይበት ሰዓት ነው። 3000 ብር አያለው። ዴቪድ ነው መሰለኝ የሚለው ካልተሳሳትኩኝ። እግዚአብሔር ዘመናችሁን ይባርክ። የረገጣችሁትን ውረሱ። በዋትሳፕ ላይ ትችላላችሁ። ዋትሳፕ ላይ፣ ቫይበር ላይ መላክ ትችላላችሁ። እግዚአብሔር በነገር ሁሉ ይባርካችሁ። 10,000 ብር ያለው፣ 1000 ብር ያለው ተባረኩልኝ፣ ተባረኩ። Thank you so much። By the way ጠላት መንደር ሽብር ነው የሚሆነው። እናንተ ስትሰጡ ምን ጉድ ነው የሚሉ አሉ። አጋንንቱ ዓለም እየተቃጠለ ነው በዚህን ሰዓት። Miracle እኮ ነው። ማንም ሰው እንደዚህ አያደርግም። 5000 ብር ያለው ቤተል የሚል profile። Thank you so much። ዘመናችሁ ይባረክ። እድል ነው ብያለሁ። የቀራችሁ 5 ደቂቃ ብቻ ነው። 5 minutes። ዴቪ የተባረክ፣ አመሰግናለሁ። Thank you so much። ዳንኤል እየተባረክልኝ። ተሾመ የሚል ያለው 2000 ብር። Thank you so much። እያየውኝ ነው።
እግዚአብሔር በነገር ሁሉ ይባርካችሁ። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። እናንተ ስትሰጡ እኔ ደግሞ ደስ ብሎኝ የበረከትን ቃል በእናንተ ላይ አውጃለሁ። ዘመናችሁ ይባረክ። የረገጣችሁትን ውረሱ። እግዚአብሔር በነገር ሁሉ ይባርካችሁ። አሸናፊ 500 ብር ያለው፣ ኢያሱ 2000 ብር አያለው፣ $100 አያለው። ዘመናችሁ ይባረክ። የረገጣችሁትን ውረሱ። በኢየሱስ ስም የዘራችሁትን ማጨድ ይሁንላችሁ። ራስ እንጂ ጅራት አትሁኑ። የበላይ እንጂ የበታች አትሁኑ። 1000 ብር አያለሁ። ተባረኩልኝ። Thank you so much። አመሰግናችኋለሁ። ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለ እናንተ ልዑል እግዚአብሔርን እባርካለሁ። እህቶችን ስለሰጠኝ፣ ወንድሞችን ስለሰጠኝ፣ እናቶችን ስለሰጠኝ፣ አባቶችን ስለሰጠኝ ስለ እናንተ የሰማይን አምላክ እግዚአብሔርን እቀድሳለሁ። ከፍ ከፍ አደርገዋለሁ። 5000 ብር አያለሁ። ዘመናችሁ ይባረክ። እወዳችኋለሁ። ማርታዬ 500 ብር፣ ዘመንሽ ይባረክ። የረገጥሽውን ውረሽ። እግዚአብሔር ከምላሴ ጋር ይሰራል። እግዚአብሔር ከአንደበቴ ጋር ይሰራል። በጌታ በኢየሱስ ስም እባርካችኋለሁ። የናዝሬቱ ኢየሱስ ለደቀ መዛሙርቶቹ እንደዚህ አላቸው፣ እናንተ የምትሰሙትን ብዙዎች ለመስማት ሞክረዋል አለ። እናንተ የምታዩትን ብዙዎች ለማየት ወስነዋል፣ ሞክረዋል፣ ግን አልሆነላቸውም። እግዚአብሔር እንደዚህ አላቸው፣ የናዝሬቱ ኢየሱስ ባልደከማችሁበት ገባችሁ አላቸው፣ ያልዘራችሁትንም አጨዳችሁ አላቸው። በጌታ በኢየሱስ ስም ባልደከማችሁበት መግባት ይሁንላችሁ። ያልዘራችሁትን እግዚአብሔር ያሳጭዳችሁ። እስከ ዛሬ ድረስ ፈልጋችሁ ያጣችሁት ነገር አሳደው ያገኛችሁ። በኢየሱስ ስም ፍሬያማ ሁኑ። እግዚአብሔር በትዳር ይባርካችሁ። እግዚአብሔር በማህፀን ፍሬ ይባርካችሁ። እግዚአብሔር በልጆች ይባርካችሁ። እግዚአብሔር በጤንነት ይባርካችሁ። እግዚአብሔር እርጅናችሁን ያለምልምላችሁ። እግዚአብሔር በጤንነት ይባርካችሁ። እናንተ ምናልባት በሚቆጠር ሳንቲም ሰጥታችሁ ሊሆን ይችላል። ተቆጥሮ በማያልቅ ጤንነት እግዚአብሔር በኢየሱስ ስም ብድራታችሁን ይመልስላችሁ። እግዚአብሔር በትዳር ይባርካችሁ። እግዚአብሔር በሰላም ይባርካችሁ። እግዚአብሔር በእውቀት ይባርካችሁ። እግዚአብሔር በአይምሮ ይባርካችሁ። እግዚአብሔር በኢየሱስ ስም ደጆችን በመክፈት ይባርካችሁ። በናዝሬቱ ጌታ በኢየሱስ ስም ተባረኩ። የረገጣችሁትን ውረሱ። ፍሬያማ ሁኑ። በኢየሱስም ፍሬያማ ሁኑ። በኢየሱስም ፍሬያማ ሁኑ። የካሳ ወር ይሁንላችሁ። የካሳ ወር ይሁንላችሁ። የካሳ ወር ይሁንላችሁ። የካሳ ወር ይሁንላችሁ። በኢየሱስ ስም የምትካሱበት ወር ይሁን። In Jesus' mighty name። ፍጠኑ። አሁንም ያለን ደቂቃ 3 ብቻ ነው። 3 ደቂቃ፣ 3 ደቂቃ። ጌታ ኢየሱስ ዘመናችሁን ይባርክ። ቶሎ ቶሎ በሉ። በዩሮ፣ በዶላር፣ በፓውንድ ይቻላል። ዘመናችሁ ይለምልም። ደስ እያላችሁ ስጡ። እግዚአብሔር ከእናንተ ጋር ነው። ከተማን ነፃ የሚያወጣ ቅባት ብዬ ተናግሬያለሁ። ቅባቱን ራሱ connect አድርጉ። እግዚአብሔር ሲናገር ያንን የእግዚአብሔርን ድምፅ ራሱ ዘር በመዝራት connect ማድረግ ትችላላችሁ። ጌታ ኢየሱስ የተባረከ ይሁን። ምክንያቱም እግዚአብሔር ተናግሯቸዋል። ከተማን ነፃ የሚያወጣ ቅባት ብያለሁ። ትውልድን ነፃ የሚያወጣ ቅባት። ክብር ለመንፈስ ቅዱስ ይሁን። የመንፈስ ቅዱስ ኃይል ብዬ ሰብኬያቸዋለሁ። ይሄ እግዚአብሔር መንፈስ በሕይወታችሁ ተገልጦ ይሰራል። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። ሃሌሉያ። Thank you, Lord Jesus። የቀራችሁ 2 ደቂቃ ነው። 10 minute ብያለሁ። ከዛ አንድ ሰከንድ አላልፍም። 2 minute። በ2 ደቂቃ ውስጥ መስጠት የሚችል ሰው አለ? 10 10 ሺህ ብር አምስት ሰው ብቻ እፈልጋለሁ። 10 10 ሺህ ብር አምስት ሰው የሚችል ሰው አለ መስጠት የሚፈልግ? Because ቅድም አሳይቻችኋለሁ። ሂሳብ ተነግሮናል። በትንሹ 300 እስከ 300 እስከ 400 ሺህ ብር ድረስ ሊያወጣ የሚችል material ነው። ይሄንን እርግጠኛ ሆኜ የምነግራችሁ አንድ ሰው መግዛት ይችላል። ወንበሮቹንም፣ keyboard ኡንም፣ FBT ውንም፣ mixer ኡንም አንድ ሰው መዝጋት ይችላል። Thank you። 5000 ብር ያለው 10 10 ሺህ ብር አምስት ሰው መስጠት የሚችላል። አምስት አምስት ወይንም 10 10 ሺህ ብር ቶሎ በሉ። 1 ደቂቃ ነው ያላችሁ። 1 minute። ፍጠኑ ፍጠኑ። ይሄ እድል ነው እንዳያመልጣችሁ። እግዚአብሔር ቤቱን ይሰራል። ታላቅ ነገር ይሆናል። እንግዳ ነገር ይሆናል። በቤቱ መጥታችሁ ትካፈላላችሁ። እግዚአብሔር ማዳን በዓይኖቻችሁ ታያላችሁ። የመለኮት ኃይል ተገልጦ ሲሰራ በዓይኖቻችሁ ታያላችሁ። አንድ ሰው መዝጋት ይችላል። ይሄንን አንድ ግለሰብ፣ አንድ እህቴ፣ አንድ ወንድም ይሄንን መዝጋት ይችላል። እግዚአብሔር አምላክ የተባረከ ይሁን። በጣም ሰፊ መሬት ነው፣ ባዶ መሬት ነው። አዳራሽ እንሰራለን። ወንበሮች ይገባሉ፣ material ኦች ይገባሉ። ኮንፈረንስ እናደርጋለን። ብዙ ትውልድ ይመጣል፣ ነፃ ይወጣል። የአባታችሁ ቤት ነው፣ የጸሎት ቤት ነው። በነፃነት መጥታችሁ የምታመልኩበትን ስፍራ እያሰናዳን ነው። አታፍሩም። ምናልባት እናንተ አሜሪካ፣ ካናዳ፣ አውስትራሊያ፣ በአውሮፓ፣ በአረብ ሀገር፣ በአፍሪካ ብትኖሩ ቤተሰቦቻችሁ፣ እናት፣ አባት፣ እህት፣ ወንድሞቻችሁ ኢትዮጵያ ነው ያሉት። ከክፍለ ሀገር መጥተው ደስ ብሏቸው ተጽናንተው የሚሄዱበት ቤት ይሆናል። የሚፈወሱበት ቤት፣ የሚጽናኑበት ቤት፣ የሚባረኩበት ቤት፣ በነፃነት አውርተው የሚሄዱበት ቤት ይሆናል። እርግጠኛ ሆኜ ነው የምነግራችሁ። ቤቱ የጸሎት ቤት ስለሆነ፣ የልዑል እግዚአብሔር ማደሪያ ስለሆነ እግዚአብሔር አምላክ የተባረከ ይሁን። እስከ ቅዳሜ ድረስ የሰባውን በእግዚአብሔር ፊት የምንሰዋበት ሳምንት ነው። ያማረውን የተወደደውን በእግዚአብሔር ፊት የምንሰዋበት ሳምንት ነው። ሳምንቱን ሙሉ በዚህ ጉዳይ ነው የምንጸልየው። ሀና፣ ጌታ ኢየሱስ ዘመንሽን ይባርክ። 10,000 ብር አንድ ሰው አግኝቻለሁ። አራት ሰው ነው ፈልገው፣ አራት ሰው ብቻ 10 10,000 ብር አምስት ሰው ብያለሁ። አሁን አንድ ሰው አግኝቻለሁ። ሌላ ሰው አለ? እድሉ እንዳያመልጣችሁ። ሌላ ሰው አለ? ፍጠኑ። Already ሰዓታችን እየሞላ ስለሆነ አንድ ሰው አግኝቻለሁ። አራት ሰው ፈልጋለሁ። ፍጠኑ። እግዚአብሔር አምላክ የተባረከ ይሁን። አራት ሰው ፈልጋለሁ። እኔን የሚወድ፣ ራእይን መደገፍ የሚፈልግ፣ ከኔ ጎን መቆም የሚፈልግ፣ አገልግሎቴን የሚወድ፣ ጸጋዬን የሚያከብር፣ እግዚአብሔር ለምድራችን ቀብቶ ያስነሳ genuine የሆነ እግዚአብሔር መንፈስ ያለበት እውነተኛ ነብይ ነህ ብሎ አገልግሎቴን የሚቀበል ሰው ብቻ እፈልጋለሁ። ሳውዝ አፍሪካ የት ነው ያላችሁት? አራት ሰው ነው ፈልገው፣ አራት ሰው ብቻ 10 10,000 ብር መስጠት የሚችል አሊያም ደግሞ 5 5,000 ብር መስጠት የሚችል አንድ ሰው አግኝቻለሁ። ሀናዬ ተባረኪልኝ፣ ዘመንሽ ይባረክ፣ የረገጥሽውን ውረሺ። እግዚአብሔር በነገር ሁሉ ይባርክሽ። አራት ሰው ላልፍ ነው፣ ልዘጋ ነው። አራት ሰው ብቻ ብያለሁ። በጣም ብዙ ስልክ እየተደወለ ነው። ስልክ የማስተናግድበት ጊዜ ስለሆነ ምጸልይበት ጊዜ ነው። ነጽዬ ተባረኪልኝ። 14,000 ብር ያለው። Thank you so much, thank you so much። ሶስት ሰው ብቻ ነው የቀረኝ። ሶስት ሰው፣ ሶስት ሰው ብቻ። ሜሪ ተባረኪ። 5,000 ብር ያለው። Thank you so much። እግዚአብሔር ዘመናችሁን ይባርክ። ምንም ማለት ነው። 10,000 ብር ምናልባት የሆነ ቦታ ላይ shopping፣ የሆነ ቦታ ላይ አጥፍተሽ ምትገቢው ሳንቲም ነው። 2,000 ብር ያለው። ጌታ ኢየሱስ ዘመንሽን ይባርክ። ሶስት ሰው ብቻ ነው የቀረኝ። ፍጠኑ ፍጠኑ። 5,000 ብር፣ thank you። 1,000 ብር ያለው ማክቤል፣ ማክቤል ማን የሚላ ያለው። Thank you so much። ዘመናችሁ የተባረከ ይሁን። ፍጠኑ። ይሄ እድል ነው። እስከ ቅዳሜ፣ yes ሰብለዬ፣ እስከ ቅዳሜ የሰባውን በእግዚአብሔር ፊት የምንሰዋበት ሳምንት ነው። የሚቀጥለው ወር ላይ ትልቅ crusade ማድረግ ነው ሀሳቤ። By the way አንድ ትልቅ truth ልንገራችሁ። እግዚአብሔር ይባረክ። የኔ እና የእናንተ ጌታ ሰማይና ምድርን የፈጠረ ነው። ትልቅ ነው እግዚአብሔር። እንደው በቃ naturally እንደው ሲፈጥረኝ ራሱ ትንሽ ነገር አልወድም። በእውነት በጌታ ፊት ነው የምነግራችሁ። አንድም ቀን በቃ ትንሽ ነገር በ mind ኤ እኔ አስቤ አላውቅም። ሁል ጊዜ ትልቅ የተትረፈረፈ ሰፊ ነገር ነው የምወደው። በቃ relax ማድረግ ነው የምወደው። እግዚአብሔር ይባረክ። ስለዚህ ቤተ ክርስቲያን ለመትከል ሳስብ by the way የዛሬ 5 ዓመት ነበረ እኔ ያንን ማድረግ የምፈልገውን ባደርግ ኖሮ የዛሬ 5 ዓመት ቸርቹን ተክዬ ጨርሼ ነበር። ነገር ግን እንደው በትንሹ 3,000 ህዝብ የሚይዝ እንደ በትንሹ፣ because ብዙ ህዝብ እንደሚመጣ ጌታ ተናግሮኛል። አንድ በጣም የተወደዱ ትልቅ የእግዚአብሔር ሴት ነቢይት ናቸው። ድሬዳዋ ከተማ ጽጌ ይባላሉ። በጣም ትልቅ ቅባት ያለባቸው እናት ናቸው። የብዙ ሺህ ህዝብ ኮቴ ከኋላ ሲከተል አያለሁ ብለው ትንቢት ነግረውኛል። አያችሁ፣ እኔ ደግሞ በትንቢት ቀልድ አላውቅም። ትንቢት ላይ ጥብቅ ነው ብለው። ስለዚህ እግዚአብሔር አሁን 6,000 ብር ያለው፣ 5,000 ብር ያለው ዘመናችሁ ይባረክ። 5,000 ብር ሁለት ጊዜ ያለው ዘመናችሁ የተባረከ ይሁን። ወዳችኋለሁ፣ አከብራችሁ እያየው ነው by the way። ስለዚህ እኔ የምፈልገው max ትልቁ 5,000 ህዝብ የሚይዝ አዳራሽ መስራት ነው። 5,000 እንኳን maximum ነው፣ ካልሆነ minimum 3,000 ህዝብ ነው። ስለዚህ 3,000 ወንበር ነው ማስገባው። 3,000 ህዝብ የሚይዝ አዳራሽ ነው የምሰራው። በቃ በጣም ሰው በነፃነት መጥቶ ዘሎ አምልኮ እግዚአብሔርን ከፍ አድርጎ ከስራት ተፈቶ ነፃ ወጥቶ፣ ከዚህ በፊት ነግሬያችኋለሁ። ጸጋ ያላችሁ ሰዎች፣ መተንበይ የምትችሉ፣ እግዚአብሔር የቀባችሁ፣ መስበክ የምትችሉ፣ የፈውስ ጸጋ ያላችሁ ሰዎች ኑ ብያለሁ። እህቶቼ ዘማሪዎች፣ የዝማሬ ቅባት ያላችሁ ኑ እኔ ጋር። ቤቱ የእግዚአብሔር ቤት ነው። ኢየሱስ በገዛ ደሙ የዋጀው ቤት ስለሆነ ማንም ሰው በተሰጠው ጸጋ የማገልገል right አለው። ጌታ ምስክሬ ነው የምነግራችሁ። ባለራዕይ Prophet ጆሲ ስለሆነ መድረኩን በ monopoly Prophet ጆሲ ይዟል ብላችሁ እንዳታስቡ። የእናንተ ነው ቤቱ፣ የልጆቻችሁ ማደጊያ ነው ቤቱ። እግዚአብሔር አምላክ የተባረከ ይሁን። መታችሁ በነፃነት የምትሰብኩበት፣ የምታስተምሩበት፣ የምትገስጹበት፣ ያጠፋው የምትመልሱበት፣ እግዚአብሔር የሰጣችሁን ራእይ በነፃነት የምትናገሩበት መድረክ ነው የምንሰራው። ስለዚህ እዚህ ሰሚት ፔፕሲው ጋር 570 ካሬ ሜትር ስናገኝ ቦታ ተራ ነገር እንዳይመስላችሁ። ሰዎች መጥተው በነፃነት ልጆቻችሁ የሚፈነጩበት፣ እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። እግዚአብሔርን ደስ ብሏችሁ የምታመልኩበት። እኔ አንድ ነገር ነግሬያችኋለሁ። በዘመኔ መቃብር እስክገባ ድረስ የማላደርገውን ሁለት ነገር ነግሬያችኋለሁ። አንደኛ በዘመኔ ዘይት አልሸጥም ብያችኋለሁ። ሁለተኛ በዘመኔ guest house አልከፍትም። እንዲህ አይነት ነገር ሰዎች ሲያደርጉ wrong ነው ደግሞ ብዬ አልቃወም ብያችኋለሁ። Because እናንተ ከራእያቸው ጎን ስለማትቆሙ፣ ስለማትደግፏቸው፣ ሰዎቹ ባለራእዮቹ እውነተኛ ቅባት እያላቸው church ከመዝጋት ይልቅ ዘይት መሸጥን አማራጭ አድርገው ዘይት እየሸጡ ህዝቡን ለመምራት፣ ለማገልገል፣ ቤተክርስቲያኗን ለመክፈል። ምክንያቱም ቸርቹ ክራይ ነው፣ ብር ነው። ለአገልጋይ ይከፈላል፣ ብር ነው። እያንዳንዱ sound system፣ ካሜራ፣ every ነገር ብር ነው። እናንተ ብር የማትሰጡ ከሆነ ቤተክርስቲያኑ እንዴት ይቆማል? ስለዚህ እውነተኛ genuine ቅባት እያላቸው ዘይት ለመሸጥ ይገደዳሉ። Genuine ቅባት እያላቸው guest house ለመክፈት ይገደዳሉ። እናንተ ግን ራእያቸውን support ብታደርጉ፣ ብትደግፏቸው፣ አብራችሁ ከነሱ ጋር ብትቆሙ እነዚህ ሰዎች እርግጠኛ ሆኜ የምነግራችሁ ይሄንን ነገር አያደርጉትም ነበር። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በዘመኔ ሁሉ ቃል ገብቻለሁ በፊታችሁ፣ ይሄ ቃል አይታጠፍም። ሁለት ነገር አላረግም፣ ዘይት አልሸጥም ብያችኋለሁ። እግዚአብሔር ይባርከናል። በተጸለየበት ዘይት ላይ እጃችንን ጭነን ጸልየን ለሚያስፈልጋቸው ሁሉ ዘይት በነፃ እናድላለን። ከአውሮፓ ከተለያየ ምድር ጫፍ ደግሞ የሚመጡ ቅዱሳንን ደግሞ በነፃ አሳርፈን ጸልየንላቸው ተባርከው በነፃ ወደ ሀገራቸው ይሄዳሉ። ይሄ በቃ የተሰጠን ነገር በነፃ አሁን start የምናደርግበት የምንጀምርበት ስለሆነ አሁን እንዴት መሰላችሁ? ልክ plane ምድር ለቆ acceleration gravity ስላለ ምድርን ለቆ ከፍ እስኪል የተሰመረለት መስመር ላይ እስኪገባ ድረስ እንደሚጨነቀው አሁን ለጊዜው ተራ በሆነ ነገር ተጨንቀናል። ለጊዜው ያንን ስፍራ እስክንይዝ ድረስ ነው፣ ቦታውን እስክንይዝ። ከዛ በኋላ ሁሉን ነገር ራሱ ምእመኑ ራሱ ይሸፍናል። Believe me፣ እመኑኝ። ቅዱሳን ራሳቸው እየመጡ ቤቱን ይሰሩታል። የአባቴን ቤት ራሳቸው መድረኩን ይሰሩታል። ራሳቸው ቆርቆሮን ይመታሉ። ራሳቸው ወንበር ገዝተው ይመጣሉ። ራሳቸው ሁሉን ነገር ያደርጉታል። እመኑኝ፣ ጌታ ምስክሬ ነው። እኔ ሁል ጊዜ ለአንድ ነገር እጠነቀቃለሁ፣ ለእግዚአብሔር ቅባት። Because የእግዚአብሔር ቅባት መውደቅ የለበትም። መንፈስ ቅዱስን እጠነቀቃለሁ። መንፈስ ቅዱስን እይዛለሁ። የእግዚአብሔር መንፈስ ከሌለ በቃ እንደ ጽላጽል ነው የምሆነው፣ እንደሚጮህ ጽላጽል ማለት ነው። እንደ ባዶ ጋሎን ነው የምትሆኑት ማለት ነው። ስለዚህ እኔ መንፈስ ቅዱስን እጠብቃለሁ። መንፈስ ቅዱስ ተገልጦ ደግሞ ታምራትን ያደርጋል። ጌታ ኢየሱስ ዘመናችሁን ይባርክ። Already ሰዓት ያልቀዋል። በዋትሳፕ፣ በቴሌግራም፣ whatever ብቻ እናንተ በሚመቻችሁ በቫይበርም ቢሆን በውስጥ መስመር inbox አድርጉልኝ፣ ጻፉልኝ። እስከ ቅዳሜ ድረስ የሰባውን በእግዚአብሔር ፊት አምጡና ሰዉ። እኔ ደግሞ ስለ እናንተ ጸልያለሁ። ዛሬም በጣም ብዙ ሰዎች ፋይል፣ document፣ የቤተሰብ ፎቶ፣ የልጆቻቸውን ፎቶ፣ የሚስቶቻቸውን፣ የባሎቻቸውን ፎቶ ልከውልኛል። ደግሞ ዛሬ እግዚአብሔር እስከረዳኝ ድረስ በዛ ፎቶ ላይ እጄን ጭኜ ጸልያለሁ። በፋይላቸው ላይ በፓስፖርት ላይ እጄን ጭኜ ጸልያለሁ። እግዚአብሔር አምላክ ደግሞ ታላቅን ነገር ያደርጋል። ጌታ ኢየሱስ የተባረከ ይሁን። ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ይለምልም። ቃል የገባችሁትን በፍጥነት ፈጽሙ። ነገ ከነገ ወዲያ እየተሻማችሁ ፈጥናችሁ ስለታችሁን ፈጽሙ። እግዚአብሔር በነገር ሁሉ ይባርካችሁ። የረገጣችሁትን ውረሱ። ወዳችኋለሁ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተ ክርስቲያን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የዛሬ አገልግሎቴን እዚህ ላይ አበቃለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ነገም እቀጥላለሁ። ነገ ምሽት ላይ ገባለሁ። ግን morning ጠዋት ላይ ሌሊት ተነስቼ ስለምጸልይ በዛው መንፈስ ለእናንተ መጸለይ እፈልጋለሁ፣ ማገልገል እፈልጋለሁ። ድንቅ ጊዜ እግዚአብሔር ይሰጠናል። ዛሬ በጣም ብዙ ስልኮችን ሳስተናግድ ነበረ። ብዙ ስልክ መልሻለሁ፣ ብዙ ስልክ አውርቻለሁ፣ ብዙ ስልክ ጸልያለሁ። እግዚአብሔር አምላክ የተባረከ ይሁን። ብዙ ጊዜ እንግዲህ comment የምትጽፉት Prophet ጆሲ ስልክ አያነሳም የሚል ነው። ስልክ ደግሞ ያለማንሳቴን ሚስጥር ከዚህ በፊት ነግሬያችኋለሁ። ሁለት ስልክ ስላለኝ በአንዱ ስልክ እያወራሁኝ አንዱ ስልክ ጠርቶ ይዘጋል።
ምክንያቱም በሁለቱም ጆሮዬ ማውራት ስለማልችል ማለት ነው። አንድ አፍ ስላለኝ ማለት ነው። ልክ በአንደኛው ደግሞ ስጸልይ ወይንም በአንደኛው ሳናግር አንደኛው ጠርቶ ይቋረጣል። ስለዚህ ጠርቶ የተቋረጠበት ግለሰብ አያነሳም፣ እሱ ኩራተኛ ነው፣ እሱ ጥጋበኛ ነው ሊል ይችላል። እኔ ግን ጥጋበኛም ኩራተኛም አይደለሁም። የእግዚአብሔር ባሪያ ነኝ፣ የእግዚአብሔር አገልጋይ ነኝ። ደግሞ አንድ ግለሰብ ነኝ፣ ብቻዬን ነኝ። ከእናንተ መካከል ኢትዮጵያ ውስጥ በተለይ ያላችሁ እህቶቼ ከኔ ጋር አብራችሁ ሰራተኛ ሆናችሁ ማገልገል የምትፈልጉ ሰዎች ካላችሁ እኔ ጋር እንድትመጡ invite አደርጋችኋለሁ። እንግዲህ ወይ አንዱን ስልኬን ይዛችሁ ማስተናገድ ትችላላችሁ። ካሜራማኖች መታችሁ ከኔ ጋር ማገልገል ትችላላችሁ። Thank you so much። ተባረኪልኝ። 10,000 ብር ያለው እግዚአብሔር በነገር ሁሉ ይባርክሽ። ተባረኪ። ዘመንሽ ሁሉ የለመለመ ይሁን። ስለዚህ ሰው ያስፈልጋታል ቤተክርስቲያኗ። ስልክ የሚያስተናግዱ ሰዎች ያስፈልጉኛል። ካሜራማኖች እንፈልጋለን። ያው ዮናስ አለ እንደምታውቁት በጣም የምወደው ወንድሜ ነው። እሱ ከኛ ጋር አለ። በተጨማሪ ደግሞ ካሜራማኖች እንፈልጋለን፣ editor ኦች እንፈልጋለን፣ usher ኦች እንፈልጋለን፣ ወይንም ዲያቆናትን እንፈልጋለን። የዲያቆን አገልግሎት by the way ተራ አገልግሎት እንዳይመስላችሁ። እነ እስጢፋኖስ እነ ፊልጶስም ዲያቆኖች ነበሩ። ከተማን ነፃ የሚያወጣ ቅባት በዲያቆናት ነው ተገልጦ ሲሰራ ያያችሁት። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የጸሎት group እንፈልጋለን። የእናቶች የጸሎት group ያስፈልገናል። የአባቶች የጸሎት group ያስፈልገናል። ካሁኑ ዋትሳፕ ላይ ማደራጀት እፈልጋለሁ። በዋትሳፕ ላይ እናንተን invite እያደረግኩኝ እዛ ዋትሳፕ ላይ የ group እንፈጥርና በተለያየ ምድር ያሉ የእናቶች ህብረት የአባቶችን ህብረት create እናደርጋለን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ሌላ በየወሩ member መሆን የሚፈልጉ ሰዎች inbox እያደረጉልኝ ስለሆነ እነዛንም ሰዎች ከካናዳ፣ አሜሪካ፣ ከፈረንሳይ፣ ከ Europe፣ ከተለያየ ምድር እነሱንም አዋቅረን አገናኝተን በየወሩ ቤተክርስቲያኗን support የሚያደርጉ ሰዎችን አንድ ላይ የማገለግልበትን mechanism create አደርጋለሁ ማለት ነው። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ዘመናችሁ ሁሉ ይለምልም። የረገጣችሁትን ውረሱ። ወንድማችሁ ጆሲ ነኝ። I love you so much። ሁልጊዜም ወዳችኋለሁ። ስለ እናንተ ሳላቋርጥ እጸልያለሁ። እናንተም ስለ እኔ ሳታቋርጡ ጸልዩ። የእግዚአብሔርን ቃል በሙላት መግለጥ እንድችል እግዚአብሔርን በመፍራት በእግዚአብሔር ቃል ዘወትር ማደግ እንዲሆንልኝ እናንተ ስለ እኔ ጸልዩ። እግዚአብሔር ይባርካችሁ። ተባርካችኋል። ሰላም እደሩ። Bye bye። ቻው።